ወንድነት ተብሎ የሚባለው ነገር እና ደግሞ ወንድነት የሚገለጽበት መንገድ አንዳንድ ጊዜ ጤናማ ላይሆን ይችላል።
ትክክለኛ ወንድነት ምንድን ነው?
አንድ ወንድ ወንድነቱን የሚያስመሰክርበት አንደኛው መንገድ
ዶክተር ሰብለ ኃይሉ በስነ ልቦናና counseling አገልግሎት የሚሰጥ እንዴ የተሰኘ አማካሪ ድርጅት መስርታለች። በተጨማሪም በሸገር ሬዲዮ እንዳልክና ማህደር ፕሮግራም አንድ ጥያቄ ያለኝ የሚል segment ላይ ከ10 ዓመታት በላይ የተለያዩ ማህበራዊና ግላዊ ችግሮችን በማድመጥ የምክር አገልግሎት ሰጥታለች።
በአብዛኛው ወንድ ልጅ reflect የሚያደርገው emotion ንዴትን ነው። ስለዚህ ከፋውም ይቆጣል፣ ተናደደም ይቆጣል፣
አዘነም ይቆጣል፣ ፈራም ይቆጣል።
ኦንላይን በማነብበት ጊዜ የወንዶች suicide rate በ77% ከሴቶች suicide rate ይበልጣል።
ወንዶች depressed ሲሆኑ አይመጡም። እንደ ሴት ስሜታዊ ሆኜ እዛ ጋር ላለቅስ ነው ወይስ ምን አይነት ነገር ነው ያለው። ስለዚህ እንደሱ ከሚያደርግ መሞት ይቀለዋል ማለት ነው።
የአእምሮ ጤና ችግሮች በወንዶችና በሴቶች መካከል ምን አይነት ልዩነት አላቸው?
ለእኔና ለአንተ አንድ አይነት አይደለም። ምክንያቱም
Entrepreneurs በአብዛኛው ውጥረት ላይ ናቸው።
ለሰው ልጅ ውጥረት ያስፈልገዋል፣ በቂ የሆነ ውጥረት። ነገር ግን ያ ውጥረት መጠኑን ሲያልፍ ነው።
እንዴት ማወቅ እንችላለን? ሰላም ዶክተር ሰብለ፣ እንኳን ወደ ሎላይን ፖድካስት በሰላም መጣሽ።
እንኳን በሰላም ቆያችሁ።
ከዚህ በፊት አግኝቶሽ ለማያውቅ ሰው ራስሽን አስተዋውቂልኝ ብልሽ እንዴት ብለሽ ታስተዋውቂልኛለሽ?
እንግዲህ በማህበራዊ መስኩ ራሴን ላስተዋውቅ ካልኩኝ የሁለት ልጆች እናት ነኝ። የሁለት ወጣቶች እናት ነኝ። በሙያ ደግሞ ራሴን ካስተዋወቅኩኝ በቅርቡ የሶስተኛ ዲግሪን ጨርሻለሁኝ። በአብዛኛው የምታወቀው የሳይኮሎጂ ባለሙያ እንደሆንኩኝ ነው። ምክንያቱም ሁለተኛ ዲግሪ በ educational psychology እና በ counseling psychology የሁለተኛ ዲግሪ ስለሰራሁ ማለት ነው። የመጀመሪያ ዲግሪ ግን business management and public administration ነው። ስለዚህ የተለያዩ ሙያዎችን እንግዲህ ራሴን በሙያዬ ካስተዋወቅኩ የተለያዩ የሙያ ባለሙያዎች ነኝ፣ የተለያዩ ሙያዎች ባለቤት ነኝ ማለት ነው። ወይም ደግሞ በተለያዩ ሙያዎች ራሴን መግለጽ እችላለሁ። ሌላ በእምነት ከሆነ የክርስትና እምነት ተከታይ ነኝ። ሌላ እንግዲህ በተለያየ መልክ ነው ራሳችን የምንገልጸው አይደለ? በቤተሰብ ከሆነ ደግሞ የሁለተኛ ልጅ ነኝ። ከስምንት ልጆች መካከል የሁለተኛ ልጅ ነኝ።
አንድ ጥያቄ አለኝ በሚለው የሸገር ሬዲዮ እንዳልክና ማህደር ፕሮግራም ላይ አንድ ጥያቄ አለኝ በሚል segment በደንብ እናውቅሻለን። የተለያዩ ማህበረሰባዊ ጥያቄዎች ይነሳሉ፣ ግላዊም ጥያቄዎች የሚያነሱ ሰዎች አሉ። እነሱን ጥያቄዎች በመመለስ፣ አስተያየት በመስጠት፣ ምክሮችን በማድረግ ትታወቂያለሽ። አሁን ላይ እንደ ህብረተሰብ ትልቁ የ mental ችግራችን ወይም የጭንቀታችን cause የሚያደርገው mental illness የሚፈጥርብን ትልቁ ነገር እንደ አንድ የሕክምና ባለሙያ ምንድን ነው ብለሽ ታስቢያለሽ?
እንግዲህ በእንዳልክና ማህደር ላይ ብዙ ጊዜ ማህበራዊ ጥያቄዎችን የባሱና ወደ በሽታ ደረጃ፣ ህመም ደረጃ የደረሱት ሳይሆን በአብዛኛው መሰናክሎችን፣ ችግሮችን ያጋጠማቸውን፣ እለት በዕለት ኑሯቸው ላይ የሚያጋጥማቸውን የሰዎችን የቤተሰብ የልጆች አስተዳደግ ሊሆን ይችላል፣ የእርስ በርስ ግንኙነት ሊሆን ይችላል፣ የተግባቦት ችግር ሊሆን ይችላል፣ ከአእምሮ ጋር በተያያዘ አስተውሎ ማጣት ጋር በተያያዘ ሊሆን ይችላል። የተለያዩ ችግሮች አንስተው ነው እዛ ላይ ብዙ ጥያቄዎች የሚጠይቁት። አብዛኛው ምን አይነት ጥያቄዎች ናቸው? ይህ ከተግባቦት ጋር የተያያዙ ችግሮች ናቸው አብዛኛው ጊዜ ነው ብዬ ነው የማስበው። እና የግንኙነት ችግሮች የጾታዊ ግንኙነት ሊሆን ይችላል፣ የወላጅና ልጅ ግንኙነት ሊሆን ይችላል፣ የአሰሪና ሰራተኛ ሊሆን ይችላል። አብዛኛው ከግንኙነት ችግሮች ጋር የተያያዘ ነው አብዛኛዎቹ ጥያቄዎች። ከአእምሮ ሕክምና ጋር በተያያዘ ጭንቀት በአብዛኛው እና የድብርት፣ የሱስም አልፎ አልፎ ብዙ ጥያቄዎች ከዛ ጋር የተያያዙ ጥያቄዎች ቀርበውልኝ ያውቃሉ። ስለዚህ ከአእምሮ ጤና ጋር በተያያዘ ለመከላከል እንግዲህ አንዳንድ ጊዜ የምንሰራው ከመከላከል ጋር ነው። አንዳንድ ጊዜ ደግሞ ከማዳንና ችግሩ ከተከሰተ በኋላ የሚደረግ የማንኛውም እገዛ ጋር የተያያዘ ነው። አብዛኛው እንዳልክና ማህደር ጋር ግን የሚጠየቁ ጥያቄዎች ለመከላከል እና በከፍተኛ ደረጃ ችግሩ ሳይደርስ ምን አይነት መፍትሄ ማግኘት እንችላለን ብለው የሚጠይቁ ሰዎች ናቸው።
እሺ፣ ወደ ጥያቄው መለስ ልበልና በዋነኝነት አሁን ላይ በእኛ ማህበረሰብ ውስጥ የሚታየው ትልቁ የዚህ የድባቴ ወይም የ stress ወይም የድብርት ምክንያት ምንድን ነው ብለሽ ታስቢያለሽ? ከነበረሽ ጊዜም ካሳለፍሻቸው የተለያዩ counseling session ኦችን በመነሳት ህብረተሰቡ ላይ ከፍተኛ impact አለው ብለሽ የምታስቢያቸው ነገሮች ምን ምን ናቸው?
እንግዲህ ይሄ ከአእምሮ ጤና ጋር ስናያይዘው አንድ ነገር ብቻ አይደለም። ይሄ ነው መንስኤው ብሎ ማለት እንኳን በሚቸግር ሁኔታ ነው ያለው። ምክንያቱም አንዳንድ ጊዜ በተፈጥሯችን ተጋላጮች ሆነን ልንፈጠር እንችላለን። በዘር ይተላለፋል ብለን አንልም፣ ነገር ግን ተጋላጮች ሆነን ልንፈጠር እንችላለን። በቤተሰባችን ውስጥ የአእምሮ ህመም ታካሚ ካለ ወደዛ ተጋላጭነታችን ይጨምራል ብለን እንላለን። ከእርግዝና ጋር እና ከአስተዳደግ ጋር በብዙ ድህነት ውስጥ የምናድግ ስለሆነ ደግሞ በተለይ ወደ ሀገራችን ውስጥ ስንሄድ ከማጣት ጋር ብዙ የተያያዘ ነገር አለ። አሁን አሁን ደግሞ በተለይ ደግሞ ከኮቪድ በኋላ ብዙ የአእምሮ ጭንቀትና ድባቴ የጨመረበት ጊዜ ነው። ምክንያቱም ማህበራዊ ህይወት መገለልን የሚያመጣ ነገር ስለሆነ ከዛ በኋላ ደግሞ ጦርነት ውስጥ ገባን። ስለዚህ ብዙ የሚያጨናንቁ ነገሮች አሉ። እንግዲህ ይሄንን ስናወራ በከተማ ውስጥ እና አዲስ አበባ ውስጥ እንዳለ ብቻ ሳይሆን ሰፊ የሀገራችን ክልል ውስጥ ብንሄድ አብዛኛው ወጣት በተለያዩ ክልሎች ውስጥ ያሉ፣ በጦርነት ክልል ውስጥ ያሉ ሰዎች አሉ። የመዘዋወር ችግር አለ። እንደገና ስራ የመስራት ችግር አለ። የማምረት ችግር አለ። ትምህርት የመሄድና ትምህርት የመማር ችግር አለ። ስለዚህ ችግሩ ከጦርነት ጋር ደግሞ ተያይዞ ነገሩን በደንብ አባብሶታል ማለት ይቻላል እና እየጨመረ እንዲመጣ ያደረጋቸው ነገሮች ብዙ ናቸው።
እነዚህ ችግሮች በእኛ generation ላይ ለምን ጎልተው ሊታዩ ቻሉ? ማለት ከዚህም በፊት compare ብናደርገው ከዚህ በፊት የነበረ የድባቴን የድብርትን እና አሁን ላይ በእኛ generation ላይ ደግሞ ያለውን compare ብናደርገው የኛ የበለጠ ሆኖ ይገኛል። ለእነዚህ ነገሮች ምክንያት ተብለው መጠቀስ የሚችሉ ነገሮች አሉ?
ቅድም እንዳልኩት አንዳንዱ ከተፈጥሯችን ጋር ሊያያዝ ይችላል። አንዳንዱ ከአስተዳደጋችን ጋር ሊያያዝ ይችላል። አንዳንዱ ደግሞ ከአካባቢያችንና ከህይወት ገጠመኞቻችን ጋር ሊያያዝ ይችላል። አሁን ያለንበት የኑሮ ሁኔታ፣ የአካባቢ ሁኔታ፣ የሀገሪቱ socio economic ሁኔታ ምን ይመስላል የሚለው ለዚህ ደግሞ ተጨማማሪ ግብአት ሊሆን ይችላል። ከድህነቱ ጋር ተያይዞ፣ ከስራ አጥነት ጋር ተያይዞ፣ ሰው ተምሮ በተማረበት ደግሞ ምርታማ ሆናለሁ እና የተሻለ ኑሮ እኖራለሁ ብሎ በሚያስብበት ቦታ ላይ ደግሞ የራሱን ስራ ማግኘት አለመቻሉ፣ እነዚህ እነዚህ ነገሮች ተጨማማሪ ለጭንቀት፣ ከዛም ደግሞ ቤተሰቡ ያስተማረኝን እኔ ደግሞ የመርዳት ጊዜ ነው ብሎ በሚታሰብበት ጊዜ ወጣቶች ስራ አለማግኘታቸው ለተጨማሪ ጭንቀት ሊዳርጋቸው ይችላል ብዬ አምናለሁ።
እሺ፣ ያው ከማህበረሰብ ላይ ነው የተነሳ ነው እና ወደ ወጣቱ ብናተኩር ደግሞ ወጣቱ በአብዛኛው global ያለው የሚያሳየው ነገር ከ45 ዓመት በታች ያለ ሰው በአብዛኛው ለ stress ተጋላጭ እና ወጣቱ ለዚህ ተጋላጭ የሚያደርገው በእኛ ሀገር ሁኔታ ውስጥ ተጋላጭ የሚያደርገው ድክመት ካለው እና እነዚህን ድክመቶች ተለይተው የሚታወቁ ከሆነ ወይም ተጠቃሽ የሚባሉ ወይም በዋነኝነት ሊነሱ የሚችሉ ድክመቶች ካሉ ምን ምን ናቸው እነዛ ድክመቶቻችን?
እንግዲህ በዓለም አቀፍ ደረጃ ከሆነ እንግዲህ common mental health ብለን issue ዎች ብለን የምናስባቸው እንደ ድባቴ እና እንደ ጭንቀት ያሉ በአጠቃላይ common mental health issues ወይም mental illnesses ብለን የምንላቸው ነገሮች ናቸው። እና ይሄ ነገር እየጨመረ የሚመጣው በአጠቃላይ በዓለም አቀፍ ደረጃ ጭንቀቶች እየጨመሩ ነው። ለምን? ምክንያቱም ተወዳዳሪነት እየጨመረ ነው። መኖር በጣም ከባድ እየሆነ እየመጣ ነው። ስራ ማጣት አለ። ከዛ ደግሞ ስራ አግኝቶ ደግሞ ለመኖር፣ ከዛ ደግሞ በአሸናፊነት ለመኖር፣ የህይወትን ጥያቄ መልሶ ደግሞ ለመኖር ያለው ትግል ቀላል አይደለም። ሌላው ደግሞ እንግዲህ በማህበራዊ ትስስርን ብናየው globalization በአንድም ሆነ በሌላ በኩል በአዳጊ ሀገሮች ያሉት ነገሮች ወደኛ ሀገርም የሚመጡበትና የሚታዩበት ነገሮች እየጨመሩ ነው ያለው።
ስለዚህ ምንድን ነው ሊጨምራቸው የሚችለው? ከማጣት ጋር ሊያያዝ ይችላል። ያንን ደግሞ ለመቋቋም የሚደረጉ ጥረቶች ሱስ ጋር መግባት ሊሆን ይችላል። ስለዚህ ለወጣቶች ራስ ለማጥፋት ያለው ተጋላጭነቱ ይጨምራል ማለት ነው። ለሱስ ያላቸው ነገር እየጨመረ ይመጣል። ለጭንቀት ያላቸው ነገር ይጨምራል። ራሳቸውን በማወዳደር ያነሱ ሆኖ ሲሰማቸውና የሚፈልጉትና ማህበረሰቡ የሚጠብቀውና እነሱ የሚፈልጉትና ያሉበት ደረጃ ዝቅ ብሎ ሲያገኝ፣ ብዙ ጊዜ እንግዲህ እኛ midlife crisis ብለን የምንለው በ40ዎቹ አካባቢ፣ በ50ዎቹ አካባቢ ሰዎች ህይወታቸውን ገምግመው ህይወታቸውን በብቃት እንደፈለግነው አልኖርንም ብሎ ሲያስቡ ነው እንግዲህ ያ crisis የሚመጣው ብለን እንደምንለው። አሁን ግን አብዛኛው ወጣቱ በሚያድግበት ጊዜና ያለው ለቴክኖሎጂ ያለው ቅርበት፣ ከዛ ደግሞ ከዛ ጋር ያለው ህይወት ደግሞ በጣም የራቀ ሲሆንበት ይሄን በቃ እኔ የለኝም፣ እኔ አንሳለሁ የሚለው ያኛውም አይነት ችግሮች እዚህ ላይ ይከሰታሉ ብዬ አስባለሁ።
እሺ፣ ካነሳሻቸው ሀሳቦች መካከል አንደኛው globalization ነው፣ ወይም ለቴክኖሎጂ ያለን ቅርበትን ሁለቱን አንድ ላይ አድርገን ማስኬድ እንችላለን። ከዚህም ጋር በተያያዘ የማህበራዊ ሚዲያ ወይም social media የምንለው ላይ የወጣቶች የአእምሮ ጤና ላይ የራሱ የሆነ impact ይኖረዋል ብዬ አስባለሁ። ምክንያቱም አንድ ወጣት እንደ ወጣት በ social media ላይ የተለያዩ አይነት content ኦችን ሊያይ ይችላል። ይሄ የበታችነት ስሜት እንዲሰማው ወይም ትንሽ አድርጎ ራሱን እንዲያይ ሊያደርገው ይችላል። እና እነዚህ የማህበራዊ ሚዲያ የሚያደርሱት ተጽዕኖዎች ምን ያህል ነው? ወይም ይሄ ከ globalization የሚለውን አጥብበን ብናየው ወደ ማህበራዊ ሚዲያው መሄድ ይችላል ብዬ ስለማምን ምን አይነት impact አለው ወጣቱ?
ከፍተኛ ተጽዕኖ አለው ብዬ አምናለሁኝ የማህበራዊ ሚዲያ። ምክንያቱም መረጃን በጣታችን ስር አደረገው። በተለይ ወጣቶች ብዙ ጊዜ ለልጆች ጭምር ማለት ነው። ድሮ እኛ ዩኒቨርሲቲ ስንገባ እውቀት ብቻ ሳይሆን ሱስም ተይዞ ይወጣል ይባል ነበር እና ብዙ ሱስ የሚጀመረው በዩኒቨርሲቲ ውስጥ አካባቢ ነበር። አሁን ግን ከ high school ም ተመሳሳይ ሁኔታ ነው ያለው። እንደገና ደግሞ ከ high school በፊትም እንደዚሁ ሱስ ውስጥ ይገባል። ለምን? አብዛኛው social media ጋር የተያያዘ ሱስ ነው የ screen፣ የ game addiction። ለምን? መሰላቸትም ስላለ ሌላ ጨዋታ፣ ሌላ እንግዲህ ማህበራዊ ነገሩ እየቀነሰ ሲመጣ ደግሞ በተለይ ከስፖርት ጋር በተያያዘ፣ በሌላ ማህበራዊ ነገሮች ጋር በተያያዘ እየቀነሰ ሲመጣ በራስ ውስጥ በቤት ውስጥ ብቻ ሲኮን ያንን ድብርት ወይም ደግሞ ያንን መሰላቸት ለማቆም ብዙ ጊዜ በ screen ላይ ያለ addiction ከልጅነት የሚጀምር ይሆናል ማለት ነው። ስለዚህ የማህበራዊ ሚዲያ ሆነ game ም ይሁን በማህበራዊ ሚዲያ ውስጥ ደግሞ የሚገኙ አንዳንድ ነገሮች ሊኖሩ ይችላሉ። ማህበራዊ ሚዲያ ብቻ አይደለም፣ እንግዲህ ማህበራዊ ትስስርን እንዲፈጥር ተደርጎ የተፈጠረ ነገር ለሌላ ነገርም ይውላል። ሌሎችም ልጆችም ወጣቶችም በዛ ውስጥ ደግሞ ተጠምደው የሚኖሩባቸውን ህይወታቸው በዛ ውስጥ ብቻ ተሳስሮ የሚቀርባቸው ያልተፈለጉ ነገሮችንም አብሮ ያቀርብልናል። ስለዚህ ማህበራዊ social media ብለን የምንለው ለማህበራዊ ትስስር በር የሚከፍት ነገር ቢሆንም በዛው ልክ ደግሞ ለሌላ ደግሞ ላልተፈለገ ነገርም እና ደግሞ ሊያጠፋ ለሚችል ነገርም ደግሞ እንደዚሁ በር ይከፍታል ብዬ አምናለሁ።
ይህንን ለሁለት ከፍለን ብናየው አንደኛው እንግዲህ በቤተሰቦቻቸው የሚያስተዳድሯቸው ወይም ገና 18 ዓመት ላይ ያልደረሱ ማህበራዊ ሚዲያ የሚጠቀሙ ልጆች ማውራት እንችላለን። ከዛም ደግሞ ከዛ level ከፍ ብለው ወይም በ20ዎቹ መካከል የሚገኝ ሰው በዚህ የማህበራዊ ሚዲያ ሱስ ውስጥ ሆነው ልናገኝ እንችላለን። እንዴት ነው እነዚህን ሁለቱን ሰዎች address ማድረግ? ለምሳሌ አንድ ወላጅ ለልጁ social media ን ማስቆም ቢፈልግ ወይም ደግሞ እንዲቀንሱ አጠቃቀማቸውን እንዲቀንሱ ቢፈልግ ምን ማድረግ ይገባዋል ብለሽ ታምኛለሽ?
ጥሩ ጥያቄ ነው። ምክንያቱም ልጄ ሱስ ውስጥ ገብቷል ብለው እኔ ጋ እንግዲህ አማካሪ ስለሆንኩኝ ልጆቻቸውን ሊያመጡ ይችላሉ። ነገር ግን የልጁ ችግር የልጁ ችግር ብቻ አይደለም። የልጅ ችግር የቤተሰብም ችግር ነው፣ የወላጆችም የአሳዳጊዎችም ችግር ነው ብዬ አምናለሁኝ። ስለዚህ የእነሱስ የሚዲያ አጠቃቀም ምን ይመስላል የሚለው አንደኛው ነው። ሁለተኛው ደግሞ ልጁ ወይም ልጅቷ ይሄንን ሚዲያ ማትጠቀም ከሆነ እሱን የሚተካላት ነገር ግን መሰላቸቷን ሊያስቆምላት የሚችል፣ አእምሮዋን engage ሊያደርግ የሚችል ምን አለ ያንን ሊተካ የሚችል የሚለው ደግሞ ሌላው ጥያቄ ነው። ስለዚህ ወላጆች ምን ማድረግ ይገባቸዋል?
አንዳንድ ጊዜ ልጆች አጥፍተዋል ወይም ደግሞ የምንፈልገው ነገር አላደረጉም ብሎ ሲያስቡ ኮምፒውተራቸውን፣ iPad ኣቸውን፣ ስልካቸውን በሙሉ ይወስዱባቸውና ከዛ በኋላ እንዲሁ ለመቅጣት ይሞክራሉ። ሙሉ በሙሉ መቅጣት ይሄ ትክክል ነው ወይ የሚለው ነገር በጣም አወዛጋቢ ነገር ነው። ምክንያቱም መጀመሪያ ለምን ፈቀዱላቸው፣ ከዛ በኋላ ለምን ከለከሏቸው ነው። አይ በትክክል አጠቃቀማቸውን በትክክል አላደረጉትም ካሉ ደግሞ አጠቃቀም ላይ ነው እንጂ መነጋገር ያለብን በመቀማት ላይ ማድረግ የለብንም ማለት ነው። እንግዲህ ሁሉም ተማሪ ይሄንን ለዚህ ቴክኖሎጂ ተደራሽነት ካለው የእኛን ልጅ ብቻ አውጥተን የምንከለክለው ከሆነ ልጃችን ሌላ ነገር ውስጥም ደግሞ ይፈጠርበታል። ማለት የበታችነት ሁሉ አለው፣ እኔ ግን የለኝም የሚል የበታችነት ነገር ልንፈጥርበት እንችላለን ማለት ነው። ስለዚህ ልጃችን ልበ ሙሉ ሆኖ ነገር ግን ትክክለኛ መረጃ ብቻ access እንዲያደርግ የምንፈልግ ከሆነ አብረን ያንን ነገር እኛም ወላጆችም ያንን አብረን ማሳየት አለብን ማለት ነው። አንዳንድ ጊዜ በተለይ ደግሞ አንተ እንደከፈልከው በተለይ ደግሞ ለልጆች ሲሆን ደግሞ የግድ በደንብ monitor ማድረግ ያስፈልጋል። የማይገባ website ኦች ውስጥ ገብተው አእምሯቸውን ባልተፈለገ ነገር አእምሯቸው እንዲወጠርና ከትምህርታቸው ይልቅ ወደ ሌላ ነገር እንዲሄዱ የሚያደርጉ ነገሮችን access እንዳያደርጉ መከላከል ያስፈልጋል ማለት ነው። ስለዚህ በቴክኖሎጂም ያንን access እንዳያደርጉት ማድረግ ይቻላል። እንደገናም ደግሞ ራሱኑ hardware ኡ ራሱ አጠቃቀም ላይ disciplined በሆነ መንገዱ እንዲጠቀሙበት አብሮ መስራት ይፈልጋል ማለት ነው።
ስለዚህ mostly ከራስ ነው የሚጀምሩ። ወላጆች ራሳቸው የዛ ሱስ ካለባቸው ያንን ነገር መጀመሪያ አቁሞ ማሳየት መቻል አለባቸው ነው የመጀመሪያው step። ግን እንደ ሂደት ለምሳሌ አንድ ልጅ እዚህ ጋር ለማስተካከል የሚሆን ልጅ ቢኖረን እና የሚወሰዱ step ኦች like እኔ አሁን የሆነ የእህቴም ልጅ ቢሆን address ማድረግ የምፈልገው ማድረግ ያሉብኝ step ኦች ካሉ።
አንዳንድ ጊዜ ልክ ህይወትን እንደ ፎርሙላ መጀመሪያ ይሄን አድርግ፣ ሁለተኛ ይሄን አድርግ፣ ሶስተኛ ይሄን አድርግ ለማለት የሚቸግረን ሁኔታ ይሆናል። ለምን? ምክንያቱም ለምሳሌ እኔ የኔ ልጅ ወደ ሱስ ውስጥ የሚገባበት መንገድ እና የአንተ ያክስት ልጅ የሚገቡበት መንገድ የተለያየ ነው። ምንድን ነው የፈለጉት የሚለውን ነገር መጀመሪያ ማወቅ አለብን። ምንድነው ያላቸው፣ ምንድነው የሌላቸው፣ ምን ፍለጋ ነው እዛ ውስጥ የገቡት የሚለውንም ነገር ማወቅ አለብን። ስለዚህ የልጆቻችንን መጀመሪያ ፍላጎታቸው ምንድን ነው የሚለው ነገር እና ያንን ፍላጎት በትክክለኛው መንገድ address ማድረግ እንዴት እንችላለን። አንዳንድ ጊዜ ወላጆቻቸው ስለማያጫውቷቸው፣ ስለማያነጋግሯቸው፣ ለእነሱ ግድ ስለማይሰጣቸው ወይም ደግሞ በስራ የተዋጡ ስለሆኑ ለልጆቻቸው አቅርቦት ላይ በጣም የተጠመዱ ስለሆኑ ልጆቻቸውን ገሸሽ ለማድረግም ይሆናል የሚሰጧቸው። ከዛ በኋላ ልጆቹ addicted ይሆናሉ። ስለዚህ የሁሉ መስመር አንድ ነው ማለት አይቻልም። በምን ምክንያት ነው ያ addiction ሊፈጠር የቻለው የሚለው ነገር እያንዳንዱ ልጅ ማወቅ ያስፈልጋል ማለት ነው። ሁለተኛ ያ የሚሰጠው ነገር ምንድን ነው? ብዙ ሱሶችን ስንመለከት ሱስ በትክክለኛው መንገድ ማሟላት ያልቻለውን ነገር የሚያሟላልን እንዲመስለን የሚያደርግ ማለት ነው። ማለት right need አለ፣ እዛ ጋር ትክክለኛ የሆነ need አለ። ነገር ግን in wrong way፣ በቃ በተሳሳተ መንገድ ያንን need እየሞላ ነው። ስለዚህ right need ብለን የምንለው ምንድን ነው የሚለው ነገር፣ የዛ ልጅ ፍላጎት፣ የዛ ወጣት ፍላጎት ምንድን ነው፣ በትክክለኛው ያንን need ደግሞ እንዴት ማሟላት እንችላለን ብለን ማሰብ አለብን። ያ connection need ኣቸው ከሰዎች ሳያገኙ ሲቀሩ ከ social media ውስጥ ያገኛሉ። ለምን? ያንን የመሰላቸት ነገር ለማብረድ እና ለማስታገስ ሲሉ ወደ ተለያየ ነገር ውስጥ ይገባሉ ማለት ነው። ስለዚህ ከምንድን ተነስተው ነው እነዚህ ልጆች ወደዛ ውስጥ የገቡበት የሚለውን need ኣቸው ምንድን ነው የሚለውን ማወቅ መጀመሪያው step እሱ ነው ማለት ነው። ሁለተኛው step ምናልባት ትክክለኛ በሆነ መልኩ ያንን ሊተካ የሚችል አብዛኛው የግንኙነት ፍላጎት ብዬ አስባለሁ። የ attention ፍለጋ ሊሆን ይችላል። ስለዚህ እዛ ጋር ያላገኘውን attention እዚህ ጋር የተለያዩ post በማድረግ attention ማግኘት፣ comment ኦችን ማግኘት ሊሆን ይችላል ፍላጎት። ስለዚህ ፍላጎቱ ምንድነው የሚለውን አይተን በትክክለኛ መንገድ ያን እንዴት ማሟላት ይቻላል የሚለው ነገር ውስጥ መግባት ያስፈልጋል ማለት ነው።
Okay። ቅድም ከተነሱት ከወጣት ጋር ተይዞ ከተነሱት አንደኛው ነገር ስራ አጥነት ነው። ስራ አጥነትስ የአእምሮ ጤና ላይ ያለው ተጽዕኖ ምን ያህል ያክል ነው? Like በወጣትነት እድሜ ላይ አንድ ተማሪ አሁን ባለንበት ሁኔታ ከዩኒቨርሲቲም ተምሮ ተመርቆ ወጥቶ ሊሆን ይችላል። በተለያዩ ምክንያቶች ውጤት ሳይመጣለት ቀርቶም ሊሆን ይችላል። ይሄ impact ወጣቱ ላይ ምን አይነት impact ኦች አሉት?
ስራ አጥነት ከአእምሮ ጤና ጋር ከፍተኛ ግንኙነት ያለው ይመስለኛል። ምክንያቱም እኔ በነገራችን ላይ ሶስተኛ ዲግሪን የሰራሁት አንደኛው የወጣቶች entrepreneurship ላይ ነው። ለምንድን ነው? ድሮ ወጣት እያለሁኝ እኔ አሜሪካ ሀገር የመሄድ እድል አጋጥሞኝ ነበር እና እዛ 24 ዓመት ይሆናል ስሄድ እና እዛ ያየሁትና የሰማሁትና የነበረው ሁኔታ እኛ አገር መጥቼ የምንታገልባቸው ችግሮች እንዴት ሰማይና ምድር እንደሆነ አየሁኝ። እና በተለይ በጣም የደነቀኝ የነበረው አንድ ቲቪ ሳይ ነበር እና ስለ cloning ያወራል። እኔ ስለ cloning ሰምቼም አላውቅም ነበር እና በዛ ሰዓት ነው ያወቅኩት። እና ዶሊን clone ማድረግ ethically ትክክል ነው ወይስ አይደለም እያሉ ነው እና የእነሱ ችግር እና የኛ ችግር እንዴት እንደሚለያይ ነው ያየሁት። እኛ የመኖር ችግር፣ ስራ አግኝተን ራሳችንን የማስተዳደር ችግር ላይ እንዳለን አስተውል ነበረ። እነሱስ ያላቸው ችግር ይሄ ነገር ሰው አንድን ጂን ወስዶ ያንን replicate አድርጎ መፍጠር እንስሳም ይሁን ኦርጋንም ይሁን ሰውም ይሁን ethical ነው ወይ፣ በቃ ስነ ምግባራዊ ነው ወይ የሚለው ነገር ነበር የሚያሳስባቸውና በቃ የእኛ issue ና እነሱ እንዴት እንደሚለያይ፣ የምንታገልባቸው ነገሮች እንዴት እንደተለያዩ አስብ ነበር። እኛ የመኖር ጥያቄ ላይ ነን። የመኖርና ያለመኖር፣ ስራ አግኝቶ ራስን decent የሆነ life መኖር ማለት ነው። Decent ስራ አግኝቶ የመኖር ላይ ነው። ስለዚህ የብዙ የወጣቶች ችግር ራሳችንን የማስተዳደር፣ ከዛ ብቃታችንን የተሰጠን ተሰጥኦአችንን የመኖር እና ያንን ሁኔታዎች የተመቻቹ ነገሮች ሊኖሩ ይገባል ብዬ አስባለሁ። ያ ከአእምሮ ጤና ጋር አብሮ ይሄዳል፣ በጣም ይሄዳል። አንደኛ አለመኖር፣ ስራ አለመኖሩ ራሱ አእምሮን ለምን ያጋልጠዋል? ለተለያዩ ሱሶች። እንግዲህ አእምሯችን ሲያጨናንቀን ያንን ጭንቀት ለማብረድ የምንጠቀምባቸው ነገሮች፣ የምንገባባቸው ነገሮች ያልተፈለጉ የባህሪ ችግር ውስጥ ይከተናል። እንግዲህ የአእምሮ ጤና ችግር ብለን የምንለው አንደኛው የባህሪ ችግር ነው። ሌላው የስሜት መረበሽ ችግር ነው። ሌላው ከአስተሳሰብ ጋር በተያያዘ ያለ ችግር ነው። ስለዚህ ለእነዚህ ላልተፈለጉ ሀሳቦች፣ ላልተፈለጉ ስሜቶች፣ ላልተፈለጉ ባህሪዎች የመጋለጥ እድላችን ይጨምራል ማለት ነው።
እሺ፣ አሁን እሱ ላይ መለስ ብዬ ትንሽ ሳነሳ ሁለት ነገሮችን ማንሳት እንችላለን። በአንደኛው በኩል በዋነኝነት ሊነሳ የሚችለው ስራ አጥ የሆነው ሰው ስራ ስላጣ ስራውን ትቶት ወደ ተለያየ አይነት ሱሶች የሚገባ ሰው ነው። በሁለተኛው በኩል ደግሞ ስራ ማጣቱ ነገሮችን አዲስ ነገሮችን ፈጥሮ ወደ ስራ ወይም ወደ entrepreneurship እንዲገባ የሚያደርገው ነው። በሁለቱም side የአእምሮ ጤና የራሱ የሆነ impact ይኖረዋል ብዬ አስባለሁ። Maybe ስለ addiction ኑ በሰፊው መለስ ብለን ከተወሰነ ደቂቃ በኋላ መለስ እንልበታለን። ግን entrepreneurship ላይ ስራዎች ውስጥ የሚገቡ ሰዎች በአብዛኛው ስራ ውስጥ ከገቡ በኋላ ደግሞ የሚያጋጥማቸው ከ normal ከተለመዱት ወጣ ያሉ አይነት የአእምሮ ጤና ችግሮች አሉ። ለእነሱ የተወሰነ ያክል።
ጥሩ ነጥብ ነው ያነሳው። ከማጣት ጋር ብቻ አይደለም፣ ከመፍጠርም ጋር ከማግኘትም ጋር ያንን ችግር ለመወጣት ሲባልም ደግሞ የፈጠራ ችሎታን የማዳበር ህይወት ውስጥ ሊገባም ይችላል። ችግር እንደ ችግር ብቻ ሳይሆን ነገር ግን የመፍትሄ መነሻ ተደርጎ የሚወስዱ ደግሞ ወጣቶች አሉ። ስለዚህ ይሄንን የስራ ማጣትን ነገር ወደ ስራ መፍጠር እና ደግሞ የማዳበር ነገር ውስጥ የሚገቡ አሉ። የእነሱስ mental የእነሱስ የአእምሮ ጤና ሁኔታ ምን ይመስላል? እነሱስ ለሌላ የተለየ የአእምሮ ጤና እክል ያጋጥማቸዋል ያለው? አዎ፣ በጣም ጥሩ ጥያቄ ነው። ያጋጥማል። በተለይ entrepreneurs፣ በተለይ ቅርብ ጊዜ ያየሁት ጥናት 70% ያህል ለአእምሮ ጤና እክል የተጋለጡ እንደሆኑ ይናገራል። ለምን? ከ lifestyle ኡ ጋር አብሮ የሚሄድ ነገር ስለሆነ ማለት ነው።
ስለዚህ ከ normal ሰዎች በበለጠ መልኩ 70% ለአእምሮ ጤና ችግር ይጋለጣሉ ማለት ነው።
ተጋላጭነታቸው ይጨምራል። ለምን ብለን ስንል ከፍተኛ የሆነ መልካም የሆነው ነገራቸው drive ኣቸው ማለት መነሳሳታቸው፣ passion ኣቸው ይሄ አስፈላጊ ነገር ጤናማ ነገር ነው። ዝም ብሎ ቤት ውስጥ ቆዝሞ መቀመጥ እና በሱ ምክንያት ደግሞ ለችግር መጋለጥ አለ። ነገር ግን ያላቸው passion፣ ከፍተኛ መነሳሳት ለስራ፣ አንድ ነገር ለመፈጸም ያላቸው ነገር፣ ያ ደግሞ በተለያዩ ቦታዎች ሁኔታዎች በተለይ አካባቢው ያንን ለዛ አመቺ ካልሆነ፣ እንግዲህ አንድ entrepreneur ኡ የራሱ ወይም የራሷ ሁኔታ አለ። ሁለተኛ ግን ደግሞ የአካባቢ ሁኔታ ነው። Ecosystem ኡ የማይፈቅድላቸው ከሆነ ብድር የማግኘት ሊሆን ይችላል፣ ወይም ደግሞ የኑሮ ሁኔታ የናረ ይሆናል። የሰሩት product እና የሚሰጧቸው service ኦች ወዲያው ተቀባይነት ላያገኙ ይችላሉ። እነዚህ አይነት ነገሮች እንግዲህ በተለይ startup ላይ አንዳንድ ተስፋ የሚያስቆርጡ ነገሮች ሊኖራቸው ይችላል። ውስጣቸው vision ኑ ሊኖር ይችላል፣ ብቃቱ ሊኖር ይችላል። ነገር ግን ደግሞ ያንን አውጥቶ ደግሞ መሬት ላይ ሲያስቀምጡት ደግሞ ያለው የሚያታግለው ነገር ደግሞ ከፍተኛ ውጥረትና ያ ውጥረት ደግሞ ወደ ጭንቀት፣ ያ ጭንቀት ደግሞ ወደ ድብርት እያለ ሊቀጥል ይችላል። አንደኛው ከዛ ጋር የተያያዘ ነው። ሌላው ደግሞ ብዙ ጊዜ entrepreneurs ለብቻቸው ወጥተው ነው ብዙ ነገሮችን የሚያደርጉ። ብዙ sacrifice ማድረግ ያለባቸው ነገር አለ። ለምን? የሚፈልጉት ነገር እስኪያሳኩ፣ ከተሳካ በኋላ ደግሞ ለማቆየትና ለማሳደግ በሚያደርጉት ሁኔታ ራሳቸውን ገለል ያደርጋሉ። ስለዚህ የማህበራዊ ህይወትም ቀነስ ይላል ማለት ነው። ማህበራዊ ህይወት ደግሞ ቀነስ ባለ ቁጥር balance ን የማጣት ነገር ሊኖር ይችላል። በስራው ላይ በመጠመድ፣ ነገር ግን እኛ አካላዊም ነን፣ ማህበራዊ ነን፣ ስሜታዊም ነን፣ አእምሮዊም ነን፣ መንፈሳዊም ነን። ስለዚህ ይህንን balance እያደረግን ካልሄድነው በስተቀር በአንዱ ነገር ብቻ እያየሉ መሄድ፣ በሌላው ነገር ግን እየቀጨጩ መሄድ ተመጣጣኝ ላልሆነ እድገት ሆነ ደስተኛ ላለመሆን የሚዳርግ ነገር ስለሆነ ያም ደግሞ ከፍተኛ ጫና ሊፈጥርባቸው ይችላል። ስለዚህ በዛም ሂደት ውስጥ ሁሉ በማጣት ብቻ ሳይሆን በዚህ ትግል ውስጥ ሁሉ ራሱን የቻለ ይሄም የራሱ የሆነ ትግል አለው እና ከአእምሮ ጤና ጋርም የሚያያይዝ እና ለድብርት የተጋለጡ ናቸው። ለዚህም ነው አንዳንዶች by the way እነዛ ከማጣት የተነሳ ወደ ሱስ ውስጥ ሊገቡ ይችላሉ። እነዚህ ደግሞ የሚሰማቸውን ጭንቀት ለመቀነስ ብለው ደግሞ ወዳልተፈለገ substance abuse ውስጥ ሊገቡ ይችላሉ። ስለዚህ ምክንያቱ ይለያይ እንጂ ውጤቱ አንድ አይነት ሊሆን ይችላል።
Entrepreneurs በአብዛኛው ውጥረት ላይ ናቸው የሚለውን አንስተን ነበር እና startup እኛ ሀገር ላይ ብዙ ሰዎች ወደ startup ወይም ብዙ ወጣቶች የራሳቸውን ድርጅት ወደ መክፈት እየሄዱ ነው። አንዱም የኛ magazine ወይም ሎላይን target የሚያደርገው እነዚህ የተለያዩ startup ላይ ያሉ ወጣቶችን በተለያዩ entrepreneurship content ኦች provide ማድረግ ነው። ሆኖም ግን በአብዛኛው የማይነሱ topic ኦች አሉ። ከዚህ entrepreneurship ብቻውን ሳይሆን challenging ነው። እኔም personally ባሳለፍኩበት ጊዜዎች በቃኝ ያልኩበት ሁኔታዎች ነበሩ። አድካሚ ነው። በእኛ ሀገር context ብዙ ነገር ቀላል አይደለም። ግን at the same time it's part of the process። አንድ ሰው አድጎ ስራ ውስጥ ለመግባት የሚጠይቀውን ያክል መክፈል አለበት። ግን በዚህ ውስጥ በአብዛኛው የሚነሳ ወይም በአብዛኛው ሲባል የምሰማው፣ እኔም ብዬው የማውቀው burnout የማድረግ ወይም የመድከም፣ ትክክለኛ የአማርኛ ቃሉ ምን እንደሆነ አላውቅም። እሱም ካለ ብትነግሪኝ ደስ ይለኛል። Burnout የምንለው ቃል አለ። Burnout አደረግኩ፣ creative መሆን አልቻልኩም፣ ደከመኝ፣ ያለን energy totally እናጠዋለን። የሆነ ነገሮችን ባሰብነው በሳልናቸው መንገድ ማስኬድ ካልቻለን የመድከም፣ ምክንያቱም ያለውም የ support የመደራረግ ecosystem ኡ በጣም limited ነው። እዚህ ውስጥ የመዳረግ ነገር አለ። ከዚህ ጋር ተያይዞ burnout ምንድን ነው? Burnout ማድረግ clinically define ቢደረግ burnout ምንድን ነው? እና entrepreneurs ላይ ያለውስ ተጽዕኖ እንዴት ነው? ወደዛ የሚዳርጋቸውስ ነገር ምናልባት burnout ምንድን ነው ከሚለው እንጀምር።
Burnout ብለን የምንለው እንደ ዝለት ማለት ነው። የአእምሮ ዝለት ማለት ድክም አለው ማለት ነው። አእምሮ በቃኝ አለ፣ ዛልኩኝ፣ ደከምኩኝ አለ እንደማለት ነው። በፊት እንግዲህ የምንመልስባቸው ሁኔታዎች ለምሳሌ ለግንኙነቶች የነበረን ትዕግስት፣ በስሜት ያለን በትዕግስት የምናደርጋቸው ነገሮች አሁን ትዕግስት የለንም። ነጭናጫ ልንሆን እንችላለን። በቀላሉ እንበሳጫለን። ለበሽታ ተጋላጭ ነን። ሰዓት አእምሯችንም አካላችንም ድክም ብሎታል ማለት ነው። ስለዚህ burnout ብዙ ጊዜ የሚሆነው በምን አማካኝነት ነው? አንድ ነገር በጣም በተደጋጋሚ ያለ እረፍት በምናደርገው ጥረት እና ስራ የሚመጣ ነገር ነው። እረፍት ሳንወስድ እንግዲህ ቅድም አንድ ነገር አንስቼ ነበር። Balance ሳናደርግ ስንቀር ህይወትን balance ኣችን ስናጣ፣ ማለትም እረፍት በሚያስፈልገን ጊዜ እረፍት ሳናደርግ ስንቀር፣ በቂ እረፍት ለሰው ልጅ ያስፈልገዋል። በቂ ማህበራዊ ግንኙነት ያስፈልገዋል። በቂ ለስሜት ትኩረት መሰጠት ያለበት ቦታ ላይ ለአካል ትኩረት መሰጠት ያለብን ነገር ላይ ትኩረት መስጠት አለብን። ያንን ሳናደርግ ስንቀር አእምሯችን ዝም ብለን ስንሰራ፣ እንግዲህ entrepreneur ስንሆን በተለይ startup ላይ አሁን እንዳነሳው ለረጅም ሰዓቶች ነው የሚሰራው። ለረጅም ሰዓት ሲሰራ ያለ እረፍት፣ ከዛ ሌላ ግብአቶች ሳናገኝ እኛን ሊያበረታታና ሊያነሳሳንና ለመልካም ያንን balance እንድናደርግ የሚረዳን ነገር ሳይኖር ሲቀር ለዝለት እንጋለጣለን። እንግዲህ ይህ ዝለት ነው ወደ ጭንቀት የሚያድገው። ስለዚህ ወደ ድካም፣ የአእምሮ ድካም፣ አንድ ነገር process ለማድረግ እንግዲህ አእምሮ ስራ አለው አይደለ? ለማሰብ ስራ አለው፣ ስሜትን ለማስተናገድ ስራ ጊዜ ይፈልጋል እና ያንን ለማድረግ እንዳይችል ስናደርገው ለምን ጫና በዛንበት። ጫና ሲበዛበት ከፍተኛ ዝለት ውስጥ ይገባል። ሌላው ከዛ ደግሞ ይሄ እየጨመረ ሲመጣ ነው እንግዲህ ወደ ጭንቀት ውስጥ፣ ጭንቀት እንግዲህ የጭንቀት ምልክቶች አሉ አይደለ? አንዳንድ ጊዜ እጃችን ሊንቀጠቀጥ ይችላል፣ እግራችን እናንቀጠቅጣለን ስንቀመጥ፣ ሙቀት ሊሰማን ይችላል። የተለያዩ በአካላዊ የሚገለጡ ተስፋ ማጣት ስሜት ሊሆን ይችላል። እነዚህ አይነት በአእምሯችንም በአካላችንም የሚገለጡ የጭንቀትን መገለጫ መንገዶች አሉ። ስለዚህ አሁን እኛ አንዳንድ ጊዜ ምን ያህል ይሰማቸዋል፣ ምን ያህል ዲግሪ ነው ብለን ያንን እንለካዋለን። አንዳንድ ጥያቄ መጠይቆችን እያቀረብን ማለት ነው። እና ይሄ ይሰማቸዋል፣ አዎ፣ ምን ያህል ነው? ከ0 እስከ ለምሳሌ እስከ 4 ቢሆን በጣም ከፍተኛ ነው፣ መካከለኛ ነው፣ ምንም የለም፣ ትንሽ ነው የሚለውን እንዲለኩት እናደርግና ከዛ ደምረን ከተወሰነ በላይ ከሆነ ይሄኛው አነስተኛ ነው፣ ይሄ መካከለኛ ነው፣ ይሄ ደግሞ ከልክ በላይ ነው ብለን የምንላቸው ነገሮች አሉና አንድ ሰው የጭንቀት ደረጃው በጣም ከፍተኛ ከሆነ ስራ መስራትም አይችልም፣ ከሰዎች ጋር በትክክል መግባባት አይችልም፣ ኃላፊነት መወጣት አይችልም፣ በስሜት የተረበሸ ነው ወይም የተረበሸች ናት። ስለዚህ ያን ደግሞ ሲቆይ ደግሞ ወደ ድብርትም ይቀጥላል እና ድብርት ደግሞ ከመኝታ ቤታችን መውጣት፣ ካልጋችን መውጣት አንፈልግም፣ ሰው ማግኘት አንፈልግም። ጥላችን በጣም ከሰዎች ጋር ያለን ግንኙነት ማግኘት አለመፈለግ፣ ከተገናኘን ደግሞ ለመጣላት በጣም ቅርብ ነን። እንደዚህ እንደዚህ የመሳሰሉት ነገሮች አካላዊም እንደገና በአእምሮም እንደገናም በስሜትም በተለያየ መልክ የሚገለጥባቸው ሁኔታዎች ውስጥ እንገባለን ማለት ነው። ስለዚህ ዝለት በዛ ላይ የሚያቆም ነገር አለ። እንቅልፍ ማጣት ደግሞ አለ። ሌላው ደግሞ እንቅልፍ ማጣትም እዚህ ውስጥ እንጨምርበታለን። እነዚህ ሁሉ በቃ አንድ ላይ ሆነው ለአእምሮ ጤና እክል ይፈጥሩብናል ማለት ነው።
እሺ፣ so የአእምሮ burnout ወይም የአእምሮ ዝለት ካልተሳሳትኩ እንዳልሽኝ ከሆነ እንዴት ማወቅ እንችላለን ቀድመን? ምናልባት ቅድም ያልሽኝ clinical question ኦች አሉ እናንተ screen የምታደርጉበት፣ ግን አንድ entrepreneur የራሱን ሁኔታ ማወቅ ቢፈልግ፣ ራሱን check ማድረግ ቢፈልግ physically feel ሊያደርገው ይችላል። ግን most of time ደግሞ deny ም ልናደርገው እንችላለን። አይ ደህና ነኝ፣ የተወሰነ ጊዜ መስራት አለብኝ፣ ወይ ደግሞ ያለውም ሁኔታ ላይፈቅድልን ይችላል። ያንን ስራ ከምንሰራበት አቅም ቀንሰን እንድንሰራ ላይፈቅድልን ይችላል። ግን ደግሞ limit ም ሊኖረው ይገባል ብዬ አምናለሁ። እንዴት ነው ሊያውቅ የሚችለው? በሰውነቱ እንደዛለ physically ሊያሳይ ከሚችሉት sign ኦች እነሱን ማወቅ ካልቻለ ራሱን ሊጠይቅና burnout እንዳደረገ ማወቅ የሚችልበት step ኦች አሉት?
አሉት። ለምሳሌ እንግዲህ ለምሳሌ ጭንቀትንም ሆነ burnout ንም ይሁን stress ኡ ነው እንግዲህ ይሄ ለሰው ልጅ ውጥረት ያስፈልገዋል፣ በቂ የሆነ ውጥረት። ነገር ግን ያ ውጥረት መጠኑን ሲያልፍ ነው በቃ ለዛ ሰው አስፈላጊ ያልሆነ ውጥረቱ ወደ ጭንቀት ውስጥ የሚከተው። ውጥረት ግን አስፈላጊ ነገር ነው። ተነስተን ማድረግ የሚገባ እንድናደርግ ያደርገናል። መስራት ያለብን እንድንሰራ ያደርገናል። መድረስ የምንፈልግበት ቦታ እንድንደርስ ያደርገናል። ያ ውጥረት በተወሰነ ደረጃ አስፈላጊ ነው። ከልክ አለፈ ብለን የምንለው ግን እና ለረጅም ጊዜ ደግሞ በዛ ከልክ አልፎ ደግሞ ለረጅም ጊዜ መቆየቱን የምናውቀው መንገድ እያንዳንዱ ቀን routine ኣችን መጠየቅ ያስፈልጋል። ማለትም አበላላችን ምን ይመስላል? አንዳንድ ጊዜ ምንም አንበላም፣ አንዳንድ ጊዜ ደግሞ በጣም ብዙ እንበላና ከልክ ያለፈ ክብደት ይኖረናል ማለት ነው። ስለዚህ እሱ ራሱ አንደኛው መለኪያ ነው አበላላችን። ሁለተኛው እንቅልፋችን፣ በቂ እንቅልፍ እናገኛለን ወይም? በቂ እንቅልፍ ለሰው ልጅ አስፈላጊ ነው ለማሰብም፣ ምክንያቱም ስንተኛ ነው long term memory ያችን process የሚያደርገው።
በቂ እንቅልፍ ማለት፣ ይቅርታ፣ በቂ እንቅልፍ ማለት ግን 8 ሰዓት ማለት ነው ወይስ?
ማለት አይደለም። 8 ሰዓት ማለት አይደለም። ነገር ግን እንደየእድሜያችን ደረጃ ሊለያይም ቢችልም ብዙ ጊዜ entrepreneurs ለምሳሌ 3 ሰዓት 4 ሰዓት ብቻ የሚተኙ ሰዎች አሉ እና ይሄ ለእኔ በቂ ነው የሚሉ አሉ።
ነገር ግን በተለይ ከ7 ሰዓት 8 ሰዓት መተኛት ለብዙ ሰዎች normal range ውስጥ ተብሎ የሚባለው እንደዛ ነው። እና ከልክ ያለፈ የምንተኛ ከሆነ ወይም ደግሞ በጣም ትንሽ የምንተኛ ከሆነ እና ያ ደግሞ በየዕለቱ ላለን ህይወት ውስጥ ቀን ቀን የምናዛጋ ከሆነ፣ ቀን ቀን የምንረበሽ ከሆነ ይሄ ሁሉ ምልክቶች ናቸው። ስለዚህ ለእንቅልፋችን በቂ ትኩረት አልሰጠነውም ማለት ነው። እንዳልኩት በእንቅልፍ ውስጥ ነው በትክክለኛ አእምሯችን ራሱ process የሚያደርገው። ስለዚህ ካልተኛን በትክክል process እንኳን እንዲያደርግ፣ creativity እንኳን እንዳይኖር ያደርገናል ማለት ነው። Innovate እንዳናደርግም ያደርገናል ማለት ነው። ስለዚህ እነዚህ indicator ኦች ብለን አመላካች ናቸው ብለን የምንለው አካላዊ የሆነ አመላካቾች ሊኖሩን ይችላሉ። ሌላው ደግሞ የስሜት አመላካቾቻችን ሊኖሩ ይችላሉ። በጣም irritable ከሆነ፣ በቀላሉ የምንናደድ ከሆነ፣ የምንበሳጭ ከሆነ፣ ያንንም ይሄንንም የምንነጅስ ከሆነ፣ የምንለክፍ ከሆነ፣ ከዛም ደግሞ ሰዎች አንድ ነገር ሲናገሩ ምንም አይነት ትዕግስት ሳይኖረን እዚህ ጋር ያ ሁሉ የስሜት አመላካች ነው ብለን መውሰድ እንችላለን። የግንኙነት አመላካቾች ደግሞ ይኖሩናል። ከትዳር አጋራችን ጋር፣ ከጓደኛችን ጋር ወይም ከልጆቻችን ጋር ወይ ደግሞ ከስራ አጋሮቻችን ጋር ያለን ግንኙነት ትዕግስት የሌለው፣ ሰላም የሌለው፣ በፊት በምናደርገው ግንኙነት ላይ የተመሰረተ ሳይሆን አሁን ግን ጠብን የሚያጭር ከሆነ በአብዛኛው ይሄ እነዚህ ሁሉ በቂ አመላካቾች ናቸው። እኛ ያለንበት ትንሽ ረጋ ማለትና እረፍት እንደሚያስፈልገን፣ ዞር ማለት እንደሚያስፈልገን የሚያመላክቱ ነገሮች ናቸው።
Maybe personal ላድርገው እኔን ጥያቄ።
እሺ።
በስራ ህይወትሽ ላይ አንቺ burnout አድርገሽ ታውቂያለሽ? ወይም ደከመኝ ያልሽበት moment ነበር?
አዎ።
እሺ፣ እንዴት handle አደረግሽው?
እረፍት በመውሰድ። እኔ ብቅት ያለኝ ጊዜ ነበረ። በተቻለ አቅም አንዳንድ ጊዜ ለረጅም ጊዜ ከትምህርት ጋር፣ ለምሳሌ ሁለተኛ ትምህርቴን ስሰራ ሁለት ማስተርስ በአንድ ጊዜ ነው የሰራሁት። እና ያን ጊዜ እና ደግሞ የግንኙነት ችግር ላይም ነበርኩኝና በቃ ይሄ ሁሉ ብቅት እንዲለኝ ሊያደርጉ ነበረ። ስለዚህ ዞር በማለት በቃ ያንን ፕሮጀክቴን በእርግጥ አጠናቅቄዋለሁ። ነገር ግን ዞር በማለትና ችግሮችን ለመፍታት በመሞከር እና ለራሴ attention በመስጠት በዛ መልክ ነው ለረጅም ጊዜ ራሴን በቃ አራቅኩኝ ከምንም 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 ማለት ነው። እና ያ በጣም ረድቶኛል፣ እንዳንሰራራ የረዳኝ ነገር ነው።
የነበረው impact ነበረ? ምናልባት አካባቢሽ ላይ የፈጠረው ተጽዕኖ ነበረ?
የኔ ዝለት ማለት ነው። አዎ፣ በተለይ ልጆቼ ላይ ከፍተኛ የሆነ እነሱ ላይ ጫና ፈጥሯል። ግን ምንድን ያደረኩት ያንን ጫና በሌላው በኩል በሌሎች ሰዎች አማካኝነት፣ በቤተሰብ አማካኝነት ያ ቦታ እንዲሸፈን ለማድረግ ነው የሞከርኩት። የኔን ኃላፊነት በሌሎች ሰዎች እንዲሸፈን በማድረግ ራሴን ገለል አደረኩኝ። ስለዚህ የኛ የአንድ ሰው ችግር የአንድ ሰው ብቻ አይደለም፣ የአካባቢውም ነው፣ የቤተሰቡም ነው። በስራ ቦታ ከሆነ ደግሞ የስራ ባልደረቦቻችንም ነው። ስለዚህ ለዚህ ነው ሁላችንም የራሳችንን የአእምሮ ጤና መጠበቅ ያለብን። የኔ ብቻ የሚባል ነገር የለም። የኔ ሌላውንም affect ያደርጋል በአንድም ሆነ በሌላ በኩል። ስለዚህ የሁላችንም ጤንነታችን መጠበቅ አለብን ብዬ አምናለሁ።
ከእሱ ጋር በተያያዘ አንድ ያነበብኩት ጽሁፍ ነበረ። የአንድ ሰው የአእምሮ ጤና ማጣት ወይም መረበሽ በአንድ ሰዓት ላይ ወደ 180 የሚጠጋ አካባቢ ላይ ያሉ ሰዎችን ሊረብሽ ይችላል የሚል ጽሁፍ አንብቤ ነበረ እና maybe ከእሱ ጋር relate ያደርጋል። ግን ስራ ላይ ሲሆን አንድ ሰው ደግሞ employee ያለው በስሩ ተቀጣሪዎች ይኖሩታል፣ structure ኦች አሉ፣ በየቀኑ መሄድ ያሉበት step ኦች አሉ። እነሱ ላይስ የሚኖረው impact እንዴት ነው?
በጣም ከፍተኛ ነው። በተለይ ያልተረጋጋ ሰው ጋር መስራት፣ አንድ ሰው እንግዲህ ሰው ያለውን አይደለም የሚሰጠው። በውስጡ መረበሽ ካለ ለሰራተኞቹ የሚሰጠው ያንን መረበሽ ነው። በውስጡ ሰላም ካለ ያንን ሰላም ነው የሚሰጠው። በውስጡ ጥልና ብስጭት እና ቁጣ የተሞላበትና ውስጡ ያለው አለመረጋጋት በግንኙነቶች ላይ ይገለጣል። ስለዚህ በስራ ቦታም ላይ ያንን ነው የምናንጸባርቀው እና ያ ለዚህ ነው የአንድ ሰው ችግር የአንድ ሰው ብቻ አይደለም ብለን የምንለው። በስራም ላይ፣ በቤተሰብ ላይ፣ በ intimate ግንኙነቶች ላይ በጣም ይገለጣል እንደዚህ አይነት መረበሽና መታወክ።
ከ burnout ውጪ ምናልባት በአብዛኛው የሚነሱ mention ማናደርጋቸው ከአእምሮ ጤና ጋር ተያይዘው የሚነሱ term ኦች አሉ። Depression ወይም ድባቴ የምንለው አለ።
Addiction ቅድም የተወሰነ ያክል አንስተን ነበር፣ ወይም ሱስ የምንለው አለ፣ trauma ም አለ። እነዚህ ቃሎች መጀመሪያ በተለያዩ ሁኔታ ውስጥ ሰዎች ሲጠቀሟቸው አውቃለሁ። Depressed ነኝ ብዬ አውቃለሁ። ግን define አድርገው ብባል እኔ የምተረጉምበት አተረጓጎም እና ሌላ አንድ ሰው አምጥቼ እዚህ ጋር ደግሞ ተርጉም ብለው የምተረጉምበት አተረጓጎም የተለያየ ነው ሁለቱ ሰው። ስለዚህ እነዚህ depression ምንድን ነው? Addiction ምንድን ነው? Trauma ምንድን ነው?
ልክ ነህ። እነዚህ በተለይ ሶስቱም ቃላቶች ከልክ በላይ የተጠቀምንባቸው ስለሆነ ትክክለኛውን definition፣ technical የሆነውን definition ማግኘት አስቸጋሪ ነው። አንተም ዛሬ እባክሽ ደብሮኛል አልመጣም ሊል ይችላል። እኛ ግን በአእምሮ፣ በስነ አእምሮ እና በስነ ልቦና ግን define የምናደርገው ድባቴ ግን በሽታ ነው። ማለትም የአእምሮ በሽታ ተብሎ፣ mental illness ተብሎ common በተለምዶ ከሚጠቀሱ የአእምሮ ህመም መካከል ያለ ነው። ያ ማለትም ሰዎች ከ15 ቀን በላይ በጫና ሲኖርባቸው፣ ማለትም ሌላ ጊዜ ማድረግ የሚችሉትን ነገር ማድረግ ሲያቅታቸው፣ አካላዊም የሆነ ስነ ልቦናዊም የሆነ እንደገናም ከፍተኛ የሆነ ድባቴ ብለን የምንለው እንግዲህ የራሱን የቻሉ፣ ቅድም ለምሳሌ ፍላጎት ማጣት በዛ ሊገለጽ ይችላል። ተስፋ ማጣት ከዛ ጋር ሊገለጽ ይችላል። በፊት የነበሩ ግንኙነቶች አሁን ምንም አይነት ስሜት ላይኖር ይችላል። ከስራ ጋር ሊሆን ይችላል። ከግንኙነት ጋር ሊሆን ይችላል። ከዓላማ ከማስፈጸም ጋር ሊያያዝ ይችላል። ብቻ በአጠቃላይ ከተለያዩ በፊት ከምናደርጋቸው አሁን ግን በመቆዘማችን የተነሳ አንዳንዶቹ እንዳውም ይሄ መቆዘም እስከ ራስን እስከ ማጥፋት ፍላጎት እስከ መጨመር ድረስ የሚያደርስ ሊሆን ይችላል። ስለዚህ እኛ ድባቴን በቀላሉ የምንተረጉመው ነገር አይደለም። ዛሬ ደብሮኛል፣ ዛሬ ቀኑ ሲደብር ሊዘንብ ነው እንደምንለው አይደለም። ህመም ነው፣ በቃ የስሜት ህመም ነው እና ተስፋ የመቁረጥ ያለበት፣ የሀዘን ስሜት ያለበትና የመጫጫን ነገርና ምንም ነገር ለማድረግ ኃይልና አቅም ማጣት ጋር የተያያዘ ነው። ከዛ ሌላው ጥያቄ የጠየቀኝ ሱስ ምንድን ነው?
ሁለተኛ Addiction I think ብዙ አይነት አለ። ቅድም ያነሳነው ቢሆን የ social media የምንለው አንድ addiction ነው። አልኮል፣ drug መጠቀም፣ የተለያየ እጾችን መጠቀም ሌላ addiction ነው። ብዛታቸው ስንት እንደሆኑ ራሱ መጥቀስ አልችልም። ግን clinically እናንተ ስታዩት እንዴት ነው የምታዩት? Addiction ምንድን ነው? ለስንት ከፍሉታላችሁ? አንዳንዴ ደግሞ በፖርኖግራፊ የተያዙ እሱም እንደ ሱስ ይጠቀሳል እና እነዚህን ከፋፍለን ብናያቸው።
ሱስ ብለን የምንለው እንግዲህ ማንኛውም ነገር ለደስታ ወይም ደግሞ ጊዜያዊ ህመምን ለማስታገዝ ወይም ደግሞ በማህበራዊ ህይወት ውስጥ ከሌሎች ጋር ለመመሳሰል የምናደርጋቸው፣ ደስታን ለመፍጠር የምንጠቀምባቸው ነገሮች ሊሆኑ ይችላሉ። ከምንጠቀምባቸው substance ኦች የምንወስዳቸው ነገሮች ለምሳሌ እንደ ሲጋራ፣ እንደ ማሪዋና፣ እንደ መጠጥ ከዛ ጋር የተያያዙ እና ወይም ሌሎችም hardcore drug ብለን የምንላቸው እነ ኮኬን፣ ሄሮይን እንደዚህ አይነት ነገሮችም ሊሆኑ ይችላሉ የምንወስዳቸው፣ የምንጠቀምባቸው። ሌላው ደግሞ በባህሪ የሚገለጹ ማለት ነው። ሌላው ደግሞ በባህሪ ብለን የምንላቸው ቀደም እንዳነሳኸው ለምሳሌ ፖርኖግራፊ የባህሪ ችግር ነው፣ ከባህሪ ጋር የተያያዘ ነው። መስረቅ፣ አንድ ቦታ ሲገቡ አንድ ነገር ይዞ መውጣት፣ እንደዚህ አይነት ነገር ከመስረቅም ከባህሪ ችግር ጋር የተያያዘ ነው። በድርጊት የምንገልጻቸው ነገሮች ማለት ነው። በድርጊት የምንገልጻቸው ነገሮች እና እንደገና ደግሞ ወደ ሰውነታችን በማስገባት የምንጠቀምባቸው ሁሉም ነገር በነገራችን ላይ ሱስን አመንጪ ሊሆን ይችላል። ምግብ addiction ሊሆን ይችላል። መጠጥ addiction ሊሆን ይችላል። ሰዎች addiction ሊሆኑ ይችላሉ። ግንኙነቶች addictive ሊሆኑ ይችላሉ። ያለዛ ነገር መኖር እንዳንችል፣ ያ ነገር ለህይወታችን ሊያንቀሳቅሰው ዋና መሳሪያ የሚሆንበት ሲሆንብን ያ እንደ addiction ይቆጠራል። እንግዲህ addiction የሚሆነው በአእምሯችን ውስጥ ኬሚካሎቹን ይቀያይራቸዋል። Addiction ከሌላው ለየት የሚያደርገው ነገር አካላዊ የሆነ ለውጦችን በአእምሯችን ውስጥ ይካሄዳሉ። እዛ ውስጥ የሚፈጠሩትን ኬሚካሎች ይቀያይራቸዋል። ስለዚህ ያለሱ እንዳንኖር፣ በፊት ከምናደርጋቸው ለየት ባለ እየጨመረ እየጨመረ እንዲሄድ ያደርጋል። ለምን በፊት የምናደርገው ነገር በቂ አይሆንም እና ደስታን የሚሰጠንም ሆነ እርካታንም የሚሰጠን ነገር በቂ አይሆንም፣ እየጨመረ እንዲሄድ ያደርጋል። ስለዚህ አካላዊ እንድምታ አለው። ሁለተኛ ደግሞ ስነ ልቦናዊ፣ ያንን ነገር ደስታ የሚፈጥርልን ነገር ስለሆነ ቀጥታ ወደዛ ጋር እንድንሄድ ያደርጋል። ወይም ደግሞ የሚያስታግስልን ነገር ስለሆነ፣ ጭንቀት ካለብን የሚያስታግስልን ስለሆነ ወደዛ ጋር እንድንሄድ ያደርገናል። ስለዚህ ስነ ልቦናዊ እንድምታም አለው። እንደገና ደግሞ ማህበራዊ፣ ብዙ ጊዜ ስንጠጣ ስናጨስ ማህበራዊ የሆነ ነገሮች አሉት እና ያኛውም ጭምር ነው የሚስበንና እዛ ውስጥ አብረን ማድረግ የምንፈልገው። አንዳንድ ሰው ለብቻው ተገልሎ የሚያደርጋቸው ነገሮች ሊኖሩ ይችላሉ። ለምሳሌ ፖርኖግራፊ ብዙ ሰው ብቻው በማህበራዊ ነገር የሚደረግ አይደለም። ብቻውን ነው አንድ ሰው ለዛ ሱስ የተጋለጠ እንዲሆን የሚያደርገው። ግን በተለይ ከ substance ጋር የተያያዙ ነገሮች በአብዛኛው፣ ከመጠጥ ጋር የተያያዙ ነገሮች በአብዛኛው ከሰዎች ጋር የተያያዙ ናቸው እና ስለዚህ አንድ አካላዊ ብቻ አይደለም፣ ስነልቦናዊ ብቻ አይደለም፣ እንደገና ማህበራዊ እንድምታም አለው እና ሱስ ጠንከር የሚልባት ምክንያት ከዚህ የተነሳ ነው። የአእምሯችንን ኬሚስትሪ ቀያይረዋል እና ያለሱ መኖር እንዳንችል ያደርገናል። እኛ power የለንም። ያ addict ያደረገን ነገር፣ እኛ ላይ የሰለጠነብን ነገር በሱ መሪነት እንድንንቀሳቀስ ያደርገናል። ስለዚህ ህይወታችንን በጣም ጥፍንግ አድርጎ የሚይዝብን ነገርና ህይወታችንን የሚያበላሽ ነገር ነው ሱስ። ይህንንም ብዙ ጊዜ አንቺ ሱሴ ነሽ፣ ካላንቺ መኖር አልችልም፣ በዘፈኖች ላይ ለምሳሌ እንደሱ ይባላል አይደለ? ነገር ግን እንደምንዘፍነው እና እንደምንቀልድበት ነገር አይደለም። ልክ ዛሬ ደብሮኛል እንደምንለው ነገር ቀላል እንዳልሆነ ሁሉ ሱሴ ነው ብለን የምንለው ነገር ቀላል ነገር አይደለም። ስንወጣም እንደዛው ከባድ ስለሆነ ማለት ለመውጣትም ያለው ፍላጎት ራሱ ስለሚያሳጣ አንዳንድ ጊዜ ማለትም ደስታም አለው፣ የሚሰጠን ደስታም ስላለው ያ የሚያመጣብን ነገር እንዳይታየን ያደርገናል። የሚያመጣብን ነገር ደግሞ እንግዲህ ስራችን ያበላሻል፣ ግንኙነቶቻችን ያበላሻል፣ ከሰዎች ጋር ባህሪያችን ያበላሻል። ሌባ ነው የሚያደርገው። በቃ ምንድን ነው በጣም ግለኛ ያደርጋል፣ selfish ያደርጋል። ለምን እሱ ስለሚቆጣጠረን በፊት የነበረንን ሁሉ ያሳጣናል ማለት ነው እና ሱስ ቀላል ነገር አይደለም። በሶስተኛ ደረጃ የጠየከኝ trauma ምንድን ነው ነው። Trauma እኔ በሁለት መንገድ ብጠቅሰው ደስ ይለኛል። የአእምሮ ቁስለት ብለን ወይም ደግሞ የስነ ልቦና ቁስለት፣ ከዛም ደግሞ ግን ቁስለት ብቻ ሳይሆን ደግሞ ጠባሳም ነው። እንግዲህ ብዙ ጊዜ trauma ብለን የምንለው ጉዳት ሲደርስብን ከልጅነታችን ሊሆን ይችላል፣ በወጣትነት ትልቅ ከሆንን በኋላ ሊሆን ይችላል። ጉዳት በአንድም ሰው ሰራሽም በሆነ እንደገና ደግሞ በተፈጥሮ ጉዳት ሲደርስብን ያን ጉዳት በአእምሯችን ላይ የሚፈጥረው ጫና አለ። ያ ጉዳት የሚፈጥረው በእኛ ውስጥ ያለመፈለግ ስሜት ሊሆን ይችላል፣ ወይ ደግሞ አደጋ ውስጥ ነኝ የሚል ሊሆን ይችላል። አስተሳሰባችንን የሚቀይር፣ ስሜታችንን የሚቀይር፣ ያንን በዛ በጠባሳ እና በቁስለት አይን ህይወትን እንድናይ የሚያደርገን፣ መነጽሩ የሚገጥምልን ህይወትን እንድናይ ሁል ጊዜ በዛ ጠባሳ ውስጥ እንድናየው የሚያደርገን ነው። እንግዲህ አሁን ቅርብ ጊዜ ባለፉት አንድ ወራት አካባቢ በጦርነት ቦታ ላይ ሁለት ከተሞች ሄጄ ነበረ። እንግዲህ አብዛኛው ከአእምሮ ጠባሳ ጋር በተያያዘ፣ ከወሲባዊ ጥቃት ጋር በተያያዘ በፍርሃት ውስጥ ላሉ፣ በጭንቀት ውስጥ ላሉ፣ አካላዊ ነገራቸውን ብቻ ታክመው ያልዳኑ ነገር ግን አሁንም በፍርሃትና በጭንቀት ውስጥ ያሉ ናቸው። ይሄ አንዴ የተፈጠረው ነገር ሁል ቀን እንደዛ እንደሆነ እንዲሰማቸው የሚያደርግ ነገር ነው ማለት ነው። ስለዚህ የአእምሮ ጠባሳ ብለን ስንል እንደ ጠባሳ እንግዲህ አሁን ለምሳሌ እዚህ ጋር ጠባሳ ቢኖረኝ አየዋለሁ አይደለ? ይሄ አንድ ነገር ተፈጥሮ ነበር ብዬ። ነገር ግን እዚህ ጋር ያለው ነገር አሁንም እንደ ቁስል ሆኖ የሚያመኝ ከሆነ ግን ጠባሳ ብቻ አይደለም። ምክንያቱም አሁንም infected ይሆናል ማለት ነው አይደለ? ስለዚህ ጠባሳም ነው ቁስልም ነው። ያለፈው ጊዜ ይሆናል የተፈጠረው፣ ምናልባት በልጅነት ሊሆን የተፈጠረው፣ በወጣትነት ይሆናል የተፈጠረው። ነገር ግን አሁን እንደተፈጠረ አድርጎ የሚያሳምን ቁስል ሆኖ የሚያሳምመን ነገር ከሆነ ደግሞ ጠባሳ እንለዋለን። የ trauma ብለን የምንለው ከዛ ጋር ይያያዛል።
Social media ላይ ከዚህ ጋር በተያያዘ አብዛኛው ስልኬን ይዤ በማይበት ጊዜ አንድ ያጋጠመኝ ቪዲዮ ነበረ። አኒሜሽን ቪዲዮ ነው አስታውሳለሁ። የሆነ የሚሮጥ ህፃን ልጅ አለ እና የሚያልፋቸው የሆኑ ክብ የሆኑ color ኣቸው ለየት ያሉ ነገሮች አሉ። የመጀመሪያው የተወሰነው ላይ አይቶት አለፈው። I think ሶስተኛው ላይ ይነካዋል፣ አራተኛው ላይ ይሞክረዋል።
ከዚህ የሆነ ያክል ጊዜ የሆነ ትንሽዬ ነው የሚሞክረው፣ የተወሰነ ደስ የሚል moment ይሰጠዋል። አምስተኛ ጊዜ ሲያገኘው በደንብ ይሞክሯል። ይቀጥላል ይቀጥላል እና የሆነ ሰዓት ላይ ሲደርስ ግን ቢወስደውም ወዲያውኑ ስሜቱ የሚጠፋበት፣ በቃ ደስተኛ እየሆነ ነበር ያንን ነገር ሲወስድ የሚያሳልፈው። እና በዚህ ውስጥ የሚያሳልፉ ብዙ ጓደኞችም ወጣቶችም ይኖራሉ ብዬ አስባለሁ። ከዚህ መንገድ ለመውጣት the only option rehab ነው ወይስ በቀላሉ ማድረግ የሚችሉት ነገሮች አሉ? ምክንያቱም ማቃቸው አብሮኝ የነበሩ እና በእንደዚህ አይነት መንገዶች ውስጥ የነበሩ ሰዎች የግዴታ rehab ብቻ እንደሆነ assume ሲያደርጉ ራሳቸውን የመመለስ የመያዝ ስሜት ይኖራቸዋል። ስለዚህ clinically ሲታይ ይሄ ነገር ብቸኛ መንገዱ rehab መሄድ ነው?
አይደለም። እንግዲህ እንደ ሱሶቹ እና እንደ ለምን ወደዛ ሱስ ውስጥ ተገባ የሚለው ነገር ወሳኝነት አለው። አንዳንድ ጊዜ በከፍተኛ ደረጃ ለምሳሌ addicted የሆንበት ነገር ወሳኝነትም አለው። አንዳንዱ ነገር በከፍተኛ ደረጃ የአእምሯችን ኬሚስትሪ የሚቀያየራቸው ነገሮች አሉ። ለምሳሌ hardcore drug ብለን የሚወስዱ ሰዎች በጣም አስቸጋሪ ነው እሱን ከዛ ውስጥ ለመውጣት ማለት ነው። አንድ ጊዜ ብቻ ወስደው እንኳን addicted ቢሆኑ ወይም ሁለት ጊዜ ብቻ ወስደው addicted ቢሆኑ ሰዎች አሉ። አንዳንድ ነገር ግን በረጅም ጊዜ ሂደት ውስጥ ነው ወደ addiction ውስጥ የሚገባው። ስለዚህ የተገባበት ጉዳይ ምንድን ነው? ከዛ ደግሞ የሚወጣበትን መንገድ የሚለው ነገር አንድ ብቻ አይደለም፣ rehab ብቻ አይደለም። አንዳንድ ሰዎች ለምሳሌ ሲጋራ የሚያጨሱ ሰዎች በአንድ ቀን አቆምኩኝ ከዛ በኋላ ደግሞ ገብቼበት አላውቅም የሚሉ ሰዎች አሉ። በጣም ጥቂት ሰዎች ቢሆኑም እንደዚህ አይነት ልምድ ያላቸው ሰዎችም አውቃለሁ። ግን rehab ብቻ አይደለም። አንደኛ ቅድም እንዳልኩት addiction ን ምን እንላለን፣ አንድ ጊዜ ምን እንላለን፣ it's the wrong way of meeting the right need ማለት በቃ ትክክል ባልሆነ መንገድ ነገር ግን ትክክለኛውን ፍላጎት ለመሙላት የምናደርገው ጥረት ነው። የሰዎች connection need፣ የሰዎች እዛ ጋር ያላቸው need ለመሙላት የሚያደርጉት ጥረት ነው እንላለን። ስለዚህ ያኛው የጎደላቸው ነገርን በትክክለኛ መንገድ ለመሙላት የሚደረገው ጥረት ራሱ ምናልባት አእምሯቸው ከፈቀደ፣ እንግዲህ እንዳልኩ የአእምሯችን ኬሚስትሪ ይቀያየረዋል ስላልኩኝ ለዚህ ነው ብዙ ጊዜ rehab ሰዎች እንዲሄዱ የሚደረግበት ምክንያት ቀስ በቀስ ቀስ በቀስ እንዲወጡ ለማድረግ የሚደረግበት ጥረት ነው። ግን አሁን ብናይ አብዛኛው social media addict የሆነ ህብረተሰብ እየተፈጠረ ነው አይደለ ያለው። በተለይ ደግሞ ህፃናቶች ደግሞ ኦንላይን ላይ የሚያገኙትን ጨዋታዎች ላይ እነዚህ ሁሉ rehab አናስገባቸውም። እንዲሁ ግን በቤተሰብ guidance ቀስ በቀስ እንዲወጡ የሚደረግበት እና ሌሎች ነገሮች እንዲወዱ ሌሎች ነገሮች እንዲለማመዱ እያደረግን የምናስወጣባቸው መንገዶች አሉ እንጂ ሁሉን ሰው rehab እናስገባለን ማለትም አይደለም።
ለምሳሌ?
ለምሳሌ ልጆች addiction ሲኖራቸው የ screen addiction አይደል? Screen addiction በሚኖራቸው ጊዜ rehab አናስገባቸውም። የምናደርገው ምንድን ነው ይሄ screen ሊሞላላቸው የፈለጉት need ምንድን ነው ብለን እንጠይቃለን። ከዛ በኋላ ያንን need በትክክለኛው መንገድ እንዲሞላላቸው ለማድረግ እንሞክራለን እንጂ ዝም ብለን ወዲያ ይሄን አታይም፣ ወዲያ እዚህ ውስጥ አትገባም ወይም ደግሞ ብለን ሌላ ችግር ውስጥ እንዲገቡ አናደርግም። ልክ እንደዛው ማለት ነው። ለምሳሌ አንድ ሰው ማሪዋና ከሆነ ችግሩ፣ አሁን ደግሞ ትልቁ ችግር መድኃኒቶችንም ለምሳሌ እንደ ትራማዶል አይነት መድኃኒቶችን እየወሰዱ ደግሞ ብዙ ተማሪዎች ደግሞ pain ለመቀነስ የሚወስዱት፣ ከዛ በኋላ ደግሞ ብዙ እሱን እየቀሙ ፈታ ለማለት የሚሞክሩትም እንደዚህ አይነት ከፍተኛ addiction ም ነበረ። ስለዚህ addiction ብለን የምንለው ሰዎች ምንም ነገር addiction ሊሆን ይችላል በነገራችን እና ቅድም እንደከፋፈለው የ behavioral addiction ወይም ደግሞ substance addiction ልናደርገው እንችላለን። በባህሪም እንደገና በምንወስዳቸው ነገሮች ውስጥ ሰዎች ከልክ በላይ ያ ነገር ሲቆጣጠረንና እኛን ሲገዛን addicted ሆነናል ብለን ከዛ ጋር በቃ dependent ሆነናል፣ ከዛም addicted ሆነናል ብለን የምንልበት ደረጃ ሊደርስ ይችላል። ስለዚህ አወጣጡም ሁሉም አንድ አይደለም ልል ፈልጌ ነው። አገባቡም አንድ እንዳልሆነ አወጣጡም የተለያየ ነው የሚሆነው።
Depression ወይም ድባቴ የምንለው ተላላፊ ነው። ምክንያቱም ያየኋቸው impact ኦች አሉ። አንድ ሰው depressed የሆነ ሰው በአብዛኛው አንድ ላይ ማሳለፍ nature አለው። ወይም ደግሞ depressed ያልሆነ ሰው እና depressed የሆነ ሰው አብረው በሚሆኑበት ጊዜ ውስጥ ያ depression depressed ያልሆነውም ሰውዬ ላይ impact ይኖረዋል። ቅድም ካነሳነው 180 ሰዎች አካባቢ ላይ ያለው impact ይደርስባቸዋል እንዳለው ነው የሚሆነው። ተላላፊ ነው depression፣ contagious ነው የሚባለው?
ልክ ለምሳሌ አንድ ሰው የጉንፋን ቫይረስ ሲኖረው ሌላው ጋር በትንፋሽ ሊተላለፍ እንደሚችለው አይነት መተላለፍ አይደለም፣ አካላዊ ስላልሆነ ማለት ነው። ነገር ግን ሰዎች በጣም ዝቅ ያለ ስሜት ውስጥ ሲገቡና የሀዘን ስሜት ውስጥ ሲገቡ ሌላውም ከነሱ ጋር የሚሆነውም ሰው የዛን አይነት ስሜት የመጋራት ነገር ሊኖር ይችላል። ተላለፈ ማለት ግን ሳይሆን ተጋራ ብንለው ይቀላል መሰለኝ። ምክንያቱም ተላላፊ ነው ስንል ልክ እንደ ኢንፌክሽን አይነት ነገር ያስመስለዋል።
ተጋራ ከሆነ ደግሞ ከዛኛው ሰው ይቀንስለት።
ተጋራ ብለን ስንል አሁን ለምሳሌ ለቅሶ ቤት ስንሄድ ለምሳሌ የሚያለቅሱ ሰዎች ውስጥ ነው የምንገባው አይደለ? ለቅሶ ለመድረስ ስንሄድ የእነሱ ሀዘን ወደኛ የምናውቀው ሰውም ከሆነ ማናውቀውም ሰው ከሆነ የእነሱ ሀዘን ይሰማናል፣ ሰዎች ስለሆነን ማለት ነው፣ ይገባናል። እና ሀዘናቸውን በሚገልጹበት ጊዜ እኛ ምንስቅ አይሆንም። ለምን? የእነሱ ነገር ስለምንረዳው፣ በስሜታቸው ጉዳታቸው ስለሚገባን ያ ጉዳት የእኛም ጉዳት ሊሆን ይችላል፣ እንጋራዋለን ማለት ነው። በሌላ አነጋገር contagious ነው ብለን የምንለው በዛ sense ኡ ነው። ለምሳሌ አንድ ሰው በጣም የሚጫወት የሚስቅ ሰው ሲሆን ስናየው እንኳን ምንድነው ወዲያው የሚመጣልን ነገር? ፈገግ ማለት አይደለ? ማለት ተጋብቶብን ነው ከማለት ተጋርተነው ነው ማለት ይቀለኛል ለእኔ። ለምን እንግዲህ ስሜቶቻችን ተመሳሳይ ስሜት ሲኖረን ያንን ለመጋራት፣ ያንን ለማወቅ ወይም ያንን ነገር ወደኛ ከኛ ጋር እንዲመሳሰል የምናደርግባቸው ጥረቶች አሉ። የደስታ ቦታ ላይ ለመደሰት ያለን ነገር ይጨምራል። የሀዘን ቦታ ላይ ለማዘን ይጨምራል። ፈታ የሚባልበት ቦታ ላይ ፈታ ለማለት ሁኔታችን የተመቻቸ ይሆናል ማለት ነው። ስለዚህ ያንን ነገር እንጋራዋለን።
እሺ፣ አሁንም ወደ ቢዝነስ ወይም entrepreneurship ላይ ልውሰደው እና እነዚህ depression፣ addiction እና trauma የ business ም side አላቸው ብዬ አስባለሁ። ያው ቅድም የተወሰነ ያክል አንስተን ነበረ። እዚህ ላይ ያሉት ሰዎች ቢዝነሳቸውን እንዴት ማስኬድ ይችላሉ? ወይም encounter ያደረግሽው አንድ story ካለ እንደ example መውሰድ የምንችለው generalized በሆነ መልኩ ልታነሽልን የምትችይው ምሳሌ ካለ በሱም አንስተን እነዛ ምሳሌዎች ብናይ ደስ ይለኛል።
ከ entrepreneurs ጋር ብናያይዘው trauma እንግዲህ የደረሰብን አደጋ ነው። ስለዚህ ምናልባት አንድ entrepreneur በልጅነቱ የተተወ፣ የተጣለ ወይም በከፍተኛ ድህነት ያደገ፣ adverse childhood experiences ብለን የምንለው ውስጥ እንደዚህ አይነት ውስጥ ያደገ ሰው ከዛ ጭክን ብሎ ወጥቶ ድህነትን ለማሸነፍ የሚደረገው ጥረት ወይም ደግሞ አባት ጥሎ ሄዶ እና ቤተሰብ ሁሉ ለችግር ተዳርጎ ከሆነ እኔ ሳድግ እንደዚህ ያደርጋለሁ ብሎ ወደዛው ሊገባ ይችላል። ለምሳሌ ከ trauma ጋር ሊያያዝ ይችላል። ይሄኛው እንደ እልህ ሆኖ የሚወጣው ነገር ማለት ነው እና ያንን ችግር ለማሸነፍ የሚወጣ ነገር ሊኖር ይችላል። ለምሳሌ ያ ህይወትን የሚያንደረድረው ነገር ምንድን ነው የሚለው ነገር ወሳኝ ነው። ህይወታችንን የሚያንደረድረው ቁስል ከሆነ፣ ፍርሃት ከሆነ፣ ህይወታችንን የሚያንደረድረው ማጣት ከሆነ ከዛ ሁል ጊዜ በፍርሃት ውስጥ ልንቀጥል እንችላለን። ያ ነገር ወደ ኋላ እንዳንመለስ ያስነሳን ነገር እና ችግር የሆነብን ነገር ውስጥ እንዳንገባ የምናደርጋቸው ጥረቶች ሊሆኑ ይችላሉ። ያ ደግሞ ውጥረትም ቅድም ወዳልናቸው የውጥረትም ይሁን የጭንቀትም ለድብርትም እንዳጋጠሙን ሁኔታዎች እና እንደተጋፈጥናቸው ነገሮች ለዛ ነገር ሊዳርገን ይችላል። ድባቴውን ግን ስናስበው እንደውም አንድ ጸሐፊ ምን የሚል ጽሑፍ አንብቤያለሁ። Entrepreneurs በአብዛኛው manic stage ላይ ያሉ ናቸው። በቃ ከፍተኛ በጣም high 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 የሚሰማቸው እና እዛ ላይ መስራት የሚፈልጉ፣ ማድረግ የሚፈልጉ እና ከፍተኛ energy ያላቸው፣ passion ያላቸው፣ ልክ ግን እሱ ሲያልቅ ደግሞ ውርድ ብሎ ልክ እንደ bipolar ውርድ ብለው ደግሞ down የሚሆኑበት ላይ ናቸው። በአብዛኛው manic ላይ ቢሆኑም ግን depressed ሲሆኑ ደግሞ በደንብ ጥልቅ ውስጥ ይገባሉ የሚልም ነገር አይቻለሁኝ። እና entrepreneurs ተጋላጭነታቸው አንደኛ መጀመሪያ ራስን ማወቅ ያስፈልጋል። በቃ እኔ ለምን ተጋለጥኩ ነኝ? በቃ self awareness በጣም important ነገር ነው። ለምን ተጋላጭነታችን ለምንድን ነው? የእኛ ከምን ተነስተን ነው ይሄንን ነገር የፈለግነው እና ማስተካከል የምንፈልገው። Trauma መታከም የሚችል ነገር፣ በስነ ልቦና trauma ችንን heal ማድረግ ይቻላል። ስለዚህ በተለይ በ childhood ም ይሁን ባጋጠሙን ነገሮች ያ ህይወታችን እያንደረደረብን እንዳይሄድ፣ ምክንያቱም trauma ያንደረደረው ህይወትና purpose ያንደረደረው ህይወት አንድ አይደለም። ስለዚህ trauma ን heal ማድረግ ያስፈልጋል። ችግር ስለሆነ ውጤቱን አይተን ብቻ የምናልፈው ነገር አይደለም። ራሱ የሚፈጥሯቸው ብዙ ችግሮች ስላሉ ማለት ነው። በግንኙነታችን ላይ፣ በጤንነታችን ላይ፣ በስሜታችን ላይ፣ አስተሳሰባችን ላይ የሚፈጥራቸው ነገሮች ስላሉ trauma heal ማድረግ ይቻላል እና የስነ ልቦና ድጋፍ ይፈልጋል። እንግዲህ የድባቴው ደግሞ ሁኔታና የጭንቀት ሁኔታ ደግሞ ስንመለከት ብዙ ጊዜ ለምንድን ነው ወደዚህ ውስጥ የምንገባው ብለን ስንል fail ካደረግን፣ የምንፈልጋቸው የጠበቅነው ነገር ካለው ሁኔታ ጋር ሳይመሳሰል ሲቀር፣ ከዛም በተለይ እናተርፋለን ብለን ወይም ደግሞ እናሸንፈዋለን ብለን፣ እንወጣዋለን ብለን ያደረግነው ነገር የምንፈልገው ውጤት ሳያመጣ ሲቀር down የመሆን ነገራችን ሊጨምር ይችላል። ግንኙነቶች ሲበላሹ፣ ሌላው ደግሞ በተለይ ስራችንን affect ስለሚያደርገው እነዚህ ነገሮች፣ ስለዚህ እዛ ጋር ሄዶ ስራ መስራት ይፈልጋል ማለት ነው። አንድ ነገር አይደለም መልሱ፣ ያበላሻቸው ነገሮች ጋር ሄደን መፍትሄ መፈለግ ይፈልጋል ማለት ነው። ሱስም እንደዛው፣ ሱስ ብዙ ጊዜ ለመወጣት፣ ለማምለጥ፣ coping mechanism ብለን የምንለው ማለት ነው። ለመቋቋም፣ ችግርን ለመቋቋም የምናደርገው መንገድ ሊሆን ይችላል። አንዳንድ ጊዜ ለማምለጥ በቃ አላየሁም አልሰማሁም ራሳችን ደብቀን እንደ ostrich ዋ በቃ ጭንቅላታችን ደብቀን ከዛ ችግር የለም ብለን እንደምናስበው አይነት ሊያስመስልብን ይችላል። ነገር ግን ይሄ አንደኛው በ entrepreneurs ዙሪያ ያለ የአእምሮ ጤና ጉዳይ ላይ ችግርን እንዴት መፍታት እንችላለን ብለን ማሰብ አለብን። እንደዚህ አይነት ነገር ሊያጋጥም ይችላል። አዎ፣ ሲያጋጥም ምን እናድርግ? ጤናማ የሆነ ችግር መፍቻ መንገድ ምን አለ? ወይም መቋቋሚያ መንገድ ምን አለ ብለን ማሰብ አለብን እንጂ ዝም ብለን ራሳችን ብንደብቅ በሱሳሱሶች የበለጠ ራሳችንን እያጣን እንሄዳለን። Vision ኣችንን እያጣን እንሄዳለን።
እሺ፣ ቅድም ካነሳሽልኝ ደስ ያለኝ አንድ ሀሳብ ትክክለኛ amount የሚባል stress አለ ነው። I think there is also principle Goldilocks የሚባል productivity እና stress ን measure አድርጎ just right የሚባል peak የሚሆን graph አለው፣ እንዲሆነ በ shaped graph ነው እና peak moment አለችው አናቱ ላይ፣ which means አንድ ሰው በጣም stressed ከሆነ productivity ው ይወርዳል። በጣም stress level ኡም ትንሽ ከሆነ productivity ው ትንሽ ነው። ስለዚህ ትክክለኛ amount of stress የሚባል አለ ነገር ማለት ነው። ምን ማለት ነው? ትክክለኛ amount of stress እንዴት ነው ለይተን የምናውቀው?
ሁሉም ሰው የራሱን ነው ማግኘት ያለበት። አየህ፣ የተመጣጠነ ህይወት ብለን ስንል፣ balance የያዘ ህይወት ስንል ለእኔና ለአንተ አንድ አይነት አይደለም። ምክንያቱም ሁላችንም የየራሳችን አቅም አለን፣ ችሎታ አለን፣ አፈጣጠር አለን። ስለዚህ ሁላችንም ያንን ይዘን ነው። በፊት የደረሰብን ነገሮች አሉ፣ ያዛሉን ነገሮች አሉ። ምንም ያልደረሰብን ሰዎች ደግሞ ልንኖር እንችላለን። ይሄንን ነገር የምንቋቋመው እንዴት ነው የሚለውን ነገር ሁላችንም የራሳችን ነው figure out ማድረግ ያለብን እንጂ እንደ አካላዊ፣ እንደ physical science በ formula ውስጥ ከተን ይሄ ነው Optimum የምንለው ነገር የለም።
ስታንዳርድ የለውም ማለት ነው።
ግን ሁላችንም የየራሳችን ግን ማግኘት አለብን። ለምን? ምክንያቱም ከዚህ በኋላ ድካማችን እየጨመረ ከመጣ፣ ግንኙነቶቻችን እያበላሸን ከመጣን፣ ነጭናጫ ከሆንና በሽተኞች እየሆን ከመጣን፣ ጨጓራ፣ ደም ግፊት፣ ስኳር እያልን እንደዚህ አይነት ነገሮች እየጨመሩ ከመጡ በቃ አልፈነዋል ማለት ነው። ያንን stage እያለፍነው ነው። ስለዚህ ያንን ሁላችንም የየራሳችን ማግኘት ይኖርብናል።
ወደሚቀጥለው section ስገባ ምናልባት July international it's considered as የወንዶች የ mental health month እና ወንዶች ላይ አተኩሬ ማነሳቸው ጥያቄዎች ይኖራሉ። ግን ወደ ውስጥ ከመግባቴ በፊት እነዚህ የአእምሮ ጤና ችግሮች በወንዶችና በሴቶች መካከል ምን አይነት ልዩነት አላቸው የሚለውን ብናነሳ እና ምን አይነት ልዩነትስ አለው treatment wise ለወንድና ለሴት የሚሰጠው treatment የተለያየ ነው ወይ?
መቼም አንዳንድ ችግሮች ወንዶችን more ያጠቃል፣ አንዳንድ ችግሮች ሴቶችን more ያጠቃል። ከጾታ ጋር በተያያዘ፣ ከአፈጣጠር ጋር በተያያዘ ብለን የምንላቸው ነገሮች ይኖሩናል። ካንሰር፣ እንደዚህ አይነት ነገሮች እንዳሉት ሁሉ ማለት ነው። የአእምሮ ጤናም እንደዚሁ ተጋላጭነታቸው የሚጨምር እንግዲህ በአብዛኛው ግን ከአኗኗር ጋር በተያያዘ፣ ከጾታው ማንነት ወንድና ሴት ከመሆን ጋር የተያያዘ ሳይሆን ከስርዓተ ጾታው ጋር የተያያዘ ሊሆን ይችላል። ለምሳሌ ወንዶች ላይ የሚጨምርበት ምክንያት ወንዶች የቤተሰብ አስተዳዳሪ እንዲሆኑ፣ ቶሎ ራሳቸውን እንዲችሉ፣ ቶሎ ገንዘብ ማምጣት እንዲችሉ ይጠበቅባቸዋል። ስለዚህ ማህበረሰቡ ራሱ ወንድ ላይ ጫና አለበት። አንድ ወንድ ወንድነቱን የሚያስመሰክርበት አንደኛው መንገድ በትክክል ገንዘብ ማምጣት መቻል እና ማስተዳደር መቻል፣ በትክክል ህይወቱን መምራት መቻል፣ ይሄ የሚፈጥረው የራሱ የሆነ ጫና አለው። መልካም ነገር ቢሆንም ነገር ግን ሁኔታዎች ደግሞ ካልፈቀዱ ደግሞ ምን ይሆናል? ጫና ይሆናል ማለት ነው። እና የወንዶች ላይ ያ ጫና ደግሞ ለዚህ ነው እንግዲህ ወንዶች more ለራስን ለማጥፋት አንደኛው የሚጋለጡበት። ምናልባትም ደግሞ hormonally ራሱ aggressive የሆነው ነገር more የወንዶችም ስለሚጨምር፣ ስለዚህ በጉልበትና ይሄን ነገር ካላደረግኩ የሚለው እልሁም ነገር የወንዶች ላይ more ስለሚጨምር ሊሆን ይችላል። ስለዚህ የወንዶች ልክ ለሴቶች አንዳንድ ነገር ላይ ትኩረት ሊሰጥ ይገባል ብለን እንደምንለው ሁሉ ለወንዶችም ትኩረት መስጠት የሚገባን ነገር አለ። ማህበረሰቡ ወንዶች ላይ የሚጭነው ጫና፣ ወንድነት ተብሎ የሚባለው ነገር እና ደግሞ ወንድነት የሚገለጥበት መንገድ አንዳንድ ጊዜ ጤናማ ላይሆን ይችላል እና ያ ደግሞ ወንዶች ላይ የበለጠ መታወክን፣ የአእምሮ መታወክን ሊያስከትል ይችላል።
እሺ፣ ከዚህ ጋር በተያያዘ የ social media impact ምናልባት እኔ personally በሁለቱም side ያጋጠመኝ content ኦች አሉ። ለምሳሌ አሁን በወንድ masculine ነው ተብሎ በጣም ጠንካራ ተደርጎ የሚመጡ content ኦች አሉ። እዛ ደግሞ በሌላ መልኩ ደግሞ ወንድ ልጅ ነገሮችን understand አድርጎ መሄድ መቻል አለበት የሚል ነው። በዚህኛው በኩል financially stable መሆን አለበት፣ ጠንካራ ሆኖ ጎልቶ መታይ መቻል አለበት፣ emotion reflect አያደርግም አንድ የሚነሳ point ነው። በዚህ ጋር ያለው ደግሞ vulnerable ነው፣ share ያደርጋል፣ ችግሮቹን ያካፍላል። ሁለት የተለያዩ end ኦች ናቸው። አንድ ወጣት ራሱን ሳያውቅ ወይም ማንነቱን define ባላረገበት እድሜ ላይ ለእንደዚህ አይነት content ኦች social media ላይ ይጋለጣል። ስለዚህ አንድ 18 19 ዓመት የሆነ ልጅ ስለ ራሱ በደንብ ሳያውቅ በፊት እነዚህ ነገሮች አይቶ በተለያዩ social media ዎች የምናየው የተለያዩ አይነት content ኦችን የሚሰሩ ታዳጊዎች አሉ። ከዚህ ጋር ይህንን ነገር እንዴት address ማድረግ ይቻላል? እንዴትስ ነው manage የሚደረገው? ራስን ማወቅ የሚለው logic ስ ምናልባት ከወንድ ጋር ብቻ ራሱ አያይዤ ባላነሳው ራስን ማወቅ ምንድን ነው?
ራስን ማወቅ ራስ በተለያየ የእድሜ ክልል፣ በተለያዩ የማህበራዊ መስተጋብሮች፣ በተለያዩ የእድሜ ደረጃና ህይወት ራሱን እየገለጠ እየገለጠ የሚመጣ ነገር ነው። እንግዲህ ራስ ብለን ስንል ከአካላዊ አፈጣጠራችን ይጀምራል። አካላዊ አፈጣጠራችን ቀጥሎ ደግሞ አስተዳደጋችን አለ። ምን አይነት ማህበረሰብ ውስጥ ነው ያደግነው፣ ምን አይነት የ economic status ያላቸው ቤተሰብ ውስጥ ነው ያደግነው የሚለው በጣም ያን ስለ ራሳችን ያለን ግምትም እንዲጨምርም እንዲቀንስም ከሚያደርጉ ነገሮች መካከል ደግሞ አንደኛውም እሱ ነው። ቤተሰብ ደግሞ ራሱን የሚያውቅና በራሱ የሚተማመን ቤተሰብ ሲያሳድገንና ከዛ ደግሞ የበታችነት የተሰማው የሚያሳድገን አንድ አይደለም። ስለዚህ ከአስተዳደጋችንም ጋር ራሳችንን የማወቅ ነገር አለ። ሶስተኛ ደረጃ ደግሞ ከህይወት ገጠመኞቻችን ጋር፣ አሁን ለምሳሌ በቅርቡ ቅድም እንደነገርኩ በጥቃት ያለፉ ሴቶች ጋር ሰርቼ ነበር። እነዚህ ሰዎች ለራሳቸው ያላቸው ግምት እኔ አነስተኛ ነኝ፣ እኔ ማህበረሰቡ የማይቀበለኝ ነኝ፣ እኔ እንደዚህ ብለው ራሳቸውን ዝቅ አድርገው ነው፣ መጥፎ አጋጣሚ የደረሰብኝ ሰው ነኝ ብለው ራሳቸውን ዝቅ አድርገው ነው የሚመለከቱት። ስለዚህ በህይወት continuum ውስጥ አፈጣጠራችን አለ፣ አስተዳደጋችን አለ። በህይወታችን ደግሞ የሚገጥሙን ነገሮች አሉ። እንደነዚህ አይነት ነገር ያልተጠበቁ ነገሮች ወይም የተጠበቁ ነገሮች ብቻ የሚያጋጥሙን ነገሮች አሉ። ስለዚህ የእኛን identity ማንን የሚለውን ነገር የሚመሰርቱት ብዙ ነገሮች ናቸው። አንድ ነገር ብቻ አይደለም ማለት ነው። በትምህርት ቤት ለምሳሌ bully እየተደረገ የሚያድግ ልጅ identity ውን ሲመሰርት ወይም ተጠቂ ነኝ ብሎ ይላል፣ ወይም ደግሞ survivor ነኝ ብሎ ራሱን ደግሞ አጥቂ ሆኖ ሊወጣ ይችላል። ስለዚህ identity ያችንን እየቀረጹ የሚወጡ ነገሮች ብዙ ነገሮች ናቸው። ወደ ማህበራዊ ሚዲያ ስንመጣ ደግሞ ማህበራዊ ሚዲያ አንድ ወንድ ሊሆን የሚገባው፣ አንድ ወጣት ልጅ ሊሆን የሚገባው፣ ሴትን የሚማርክ ወይም ሴቷ ደግሞ ወንዱን የሚማርክ ምን አይነት ነገር ነው ብላ በዛ ውስጥ ራሷን የምታወጣበት መንገድ እና የምታሳይበት መንገድ አለ። መሆን አለ ተብሎ ስታንዳርድ የሚወጣ፣ ቅድም ለምሳሌ ፖርኖግራፊ አንስተናል። ወሲብ መሆን አለበት እንደዚህ ነው፣ አለበለዚያ ሌላ ሁሉ የሚያደርገው ሁሉ ዜሮ ነው፣ ምንም በቃ ምንም ደስ የማይል ነገር ነው የሚል እንድምታ የሚሰጥ ነገር አለ። ሰዎች ያንን ካዩ በኋላ ሌላ ወሲብ አይጥማቸውም። ምክንያቱም እነሱ በዛ ልክ ስላልሰሩ ስላላደረጉ ማለት ነው። ልክ እንደዛ አይነት content ኦች የሚወጡት content ኦች የሚያመላክቱት ነገሮች አሉ። ሰዎች የራሳቸውን identity እንዲጠይቁ፣ question እንዲያደርጉ ያደርጋቸዋል። የራሳቸው የሚያልፉበት ሁኔታ እንዳለ ሆኖ ማለት ነው። ከዛ በኋላ የሚያዩት ነገር ጋር ከዛ measure up እናደርጋለን ሳናደርግም የሚለው ነገር፣ ይሄ ነኝ እኔ ወይስ አይደለሁም የሚለው፣ እንዲህ ካልሆንኩኝ የበታችነት ሊሰማኝ፣ ከሆንኩኝ ደግሞ ልበ ሙሉ ሊያደርገኝ ማለት ነው። እና ግን በዚህ ውስጥ ሁሉ መወዛገብ አለ። አዎ፣ እንኳን ለወጣት ለትልቅም አለ። ይሄ ለምን? ምክንያቱም እኛን ከሚቀርጹ ነገሮች አንደኛው ማህበራዊ እሴቶች፣ ማህበራዊ መስተጋብሮች ናቸው። ስለዚህ በተለይ በወጣቱ ዘንድ ደግሞ አሁን ያለው መስተጋብር በአብዛኛው የሚገለጠው ያንን identifier፣ እንግዲህ identity ብለን የምንለው multiple identifier ኦች አሉ፣ እኛን ሊገልጹ የሚችሉ ነገሮች ማለት ነው አይደለም። እኛን ራሳችን ሊገልጹ የሚችሉ identifier ኦቻችን አንደኛው ማህበራዊ ሚዲያ ላይ የሚኖረን መስተጋብር ከሆነ እዛ ላይ fit አድርገን በትክክል የኛ ይሄ ነው ብለን ማውጣት ሳንችል ስንቀር የሚሰማን የበታችነት ወይ ደግሞ ቀባብተን ራሳችን የሚያስቀምጡ ሰዎች ደግሞ አሉ አይደለ? እኔ ደግሞ እንደነሱ አይደለሁም ወይም ነኝ የተሻልኩ ነኝ ብለን ደግሞ የምናስበው ነገር አለ። ስለዚህ በ identity formation ኣችን ውስጥ አንደኛው social identity ያችን ስንመሰርት እነዚህ ነገሮች ተጽዕኖ ይኖራቸዋል። እገዛም ይፈልጋል። እውነት ለመናገር እውነተኛ identity ነው ወይ? እዛ ላይ የሚለጠፉት ነገሮች በሙሉ ተቀባብቶ ምን ተብሎ ምን ተብሎ የሚለጠፉ ነገሮች ሁሉ እውነተኛ identity ዎች ናቸው ወይ ማለትም ደግሞ ጥያቄ መጠየቅ ያስፈልጋል። ስለዚህ multiple identifier ኦች እንዳሉን ሁሉ ራሳችንን identity establish እያደረግን በምንሄድበት ጊዜ እነዚህ የሆነውን ብቻ ሳይሆን መሆንም የምንፈልገውም ነገርን እንዴት አድርገን ማምጣት እንችላለን ብለን ሚዲያዎችን የምናያቸውን ነገሮች እኛ ከምንፈልገው ጋር ማድረግ ይቻላል። እንዲህን መሆን አልፈልግም፣ እንደዚህ ነው መሆን የምፈልገው ብለን ራሳችንን identify የምናደርግበት ነገርም ያንን ፈልጎ አውጥቶ ወደዛ ልክ መሄድም ይቻላል ብዬ አምናለሁ።
ልክ ነው ለማለት እና አይደለም ለማለት አንድ content ን social media ላይ ማገናዘብን ይጠይቃል። እሱ ራሱ አንድ ራስን ማወቅ የሚጠይቅ ነገር ነው። አንድ ታዳጊ ግን ይህንን ነገር ላያደርግ ይችላል፣ ወይም በዛ መልኩ ነገሩን ላይረዳ ይችላል፣ ወይም ያገኘውን ነገር እንዳለ ሊያምን የሚችልበት ሁኔታ አለ። አምኖ ደግሞ በተለያዩ መንገዶች ውስጥ ሊገባ ይችላል። እነዚህ መንገዶች ውስጥ ሲገባ ደግሞ እንደ society usually ቅድም ካነሳናቸው ነጥቦች ጋርም ተያይዞ የሚነሳው ለምን ለምን እንደዚህ አሰብክ ወይም ለምን እንደዚህ ያደረግክ ወይም ለምን እንደዚህ አይነት ስሜት ውስጥ ገባ ብሎ የሚጠይቀው society የለውም። Especially ወንድ ከሆነ ወንድ ነህ ጠንከር በል የተለመደ አባባል፣ ያልፋል። ይሄ በአብዛኛው የምንሰማቸው አባባሎች ናቸው። Clinically እነዚህ ሰዎች treat በሚደረጉበት ጊዜ የሚያጋጥም challenge አለ ከዚህ ጋር ተያይዞ?
ወንዶች እንግዲህ በስርዓተ ጾታው ምክንያት ወንዶች ላይ የሚደርሰው ተጽዕኖ አለ። ለምን? ወንድነት ተብሎ define የተደረገበት መንገድ ስሜት ማልቀስና የሀዘን ስሜት ማሳየት መፍራት አይቻልም። ደፋር መሆን አለበት፣ ጠንካራ መሆን አለበት፣ እንደዚህ አለበት አለበት ተብሎ የሚባሉት ነገሮች ወንዶች ላይ የሚፈጥረው ጫና አለ። ያን አይደለሁም ብሎ አንድ ሰው እድሜው ማገናዘብ በማይችልበት ደረጃ ላይ ደግሞ ያንን የሆነውን ነገር ደግሞ ከዛ ጋር ሲያስተያይ አይደለሁም የሚለው ነገር yes ጫና ይፈጥራል። ምን አይነት ጫና? የበታችነት፣ አልችልም፣ ብቃት የለኝም፣ እንደዚህ አይደለሁም፣ measure up አላረግም፣ አይገባኝም፣ እኔ እንደዚህ ነኝ ብሎ ራሱን የማሳነስ ነገር የ identity ውም ሆነ self worth ኡን የራሱን ማንነት ሲመሰርት የኔ አይገባኝም የሚለው ነገር ጋር ኃላፊነት ደግሞ መቀበል አልችልም የሚል የበታችን ነገር እንዲሰማ ያደርጋል። ስለዚህ ቅድም አንደኛው ያነሳው ነገር ራስን ማወቅ የሚለው ነገር በዚህ እድሜ ውስጥ ሰዎች ራሳቸው እንዴት ነው የሚያውቁት ብለን ስንል በተለይ በወጣትነት እድሜ ውስጥ ራሳቸው ከሌላው ከ peer ኦቻቸው ጋር በማወዳደርና እነሱ peer ኦቻቸው ያላቸው ነገር እኛ የለንም አለን የሚለውን በሚያገናዝቡበት ጊዜ የሚመጣ ነው። ለዚህ ነው parental guide በጣም ያስፈልጋል። ቤተሰቦች ይሄ ነገር ማሳየት ማሳወቅ ያስፈልጋል። ራሳቸውን fully እንኳን mature ሆኖ እድገት እንኳን ያለ እስከ እድሜ እንኳን ስንወስድ እስከ 24 ዓመት ነው። ስለዚህ እስከዛ ዓመት እንኳን ለምንድነው ሙሉ በሙሉ አንዳንድ ሰው ቶሎ ቶሎ እንዲያገቡ የማይፈቀድ የማይመረጥበት ምክንያት ሙሉ በሙሉ አእምሮ እድገት እንኳን ያላለቀበት ሁኔታ ስላለ ማለት ነው። ስለዚህ self awareness old age ውስጥ ስንገባ ራሳችንን በፊት ከነበርነው ይለያል። ለምን? እድሜው በዛ ሰዓት ያሉት የእድሜ የሴሎቻችን የሆርሞኖቻችን ለውጦች በዛ እድሜ ውስጥ እንኳን ሌላ ሰው ስላደርገን ሌላ አይነት ሁኔታ ሊፈጠር ስለሚችል ራሳችን እያወቅን እንሄዳለን። አዎ፣ ሙሉ በሙሉ ራሳችንን ማወቅ ግን አይቻልም። ምክንያቱም በእድሜም በሁኔታም በምን ራሳችን እየተገለጥን ስለምንሄድ በዚህ እድሜ በወጣትነት እድሜ ክልል ውስጥ ግን ከፍተኛ guidance ይፈልጋል። በትክክል ከማን ጋር ነው የምንሆነው? እንዴት ነው ይሄን ሚዲያ አጠቃቀማችን ምን መምሰል አለበት? ወደማይጠቅመን ነገር እንትተን የሚጠቅመንን ነገር እንዴት ማገናዘብ እንችላለን የሚለውን ነገር የወላጆች guidance ይፈልጋል። በወጣትነት እድሜ ደግሞ እንግዲህ ደግነቱ abstract thinking የሚጀምርበትም ጊዜ ስለሆነ በህቡዕ ማሰብም ስለምንጀምር የሚጠቅምና የማይጠቅመን፣ ፍትሐዊ የሆነና ያልሆነው፣ ትክክል የሆነና ያልሆነውን የማገናዘብ እድሜም የሚጨምርበትም የአእምሯችን ብቃትም የሚጨምርበትም ጊዜ ስለሆነ የሚስቡን ነገሮች ትክክል ባይሆኑም still እየተሳብን ልንሄድ እንችላለን። አዎ፣ ነገር ግን ብዙ ግን የአለማወቅ ችግር ሳይሆን ራስን ከ peer ኦች ጋር align የማድረግ ጉዳዮች ጋር ይያያዛል ብዬ አስባለሁ።
ኦንላይን በማነብበት ጊዜ የወንዶች suicide rate በ77% ከሴቶች suicide rate ይበልጣል globally። እኛ ሀገር የተጠና ጥናት አለ ከዚህ ጋር regard በማድረግ?
መቼም በዓለም ላይ ያለው ነገር እኛም ጋር የለም ለማለት አይቻልም። እኛ ግን በብዙ ጥናት ውስጥ የተደገፈ ነገሮች ስለሌሉን አስቸጋሪ ነው። በዚህ በጦርነቱ እንኳን አሁን ብዙዎች በኮቪዱ፣ በጦርነቱ፣ በብዙ ከዚህ ጋር በተያያዘ በተለይ ሰው ሰራሽ የሆነም ሆነም natural በሆነው ነገር እንኳን suicide rate ይጨምራል። ለምን? የአእምሮ ህመም ስለሚጨምርም ጭምር ነው። እና በብዙ ድህነት፣ ችግር፣ ማጣት እና ከዛም ደግሞ በትክክል ማሰብ ካለመቻል ጋር የሚመጡ ችግሮች አሉ። ስለዚህ የራስን የማጥፋት ነገር ሊጨምር ይችላል። አዎ ሊጨምር ይችላል። ሀገራችን ውስጥ እኔ አላነበብኩም rate ኡ ምን ያህል እንደሆነ፣ ነገር ግን ያንሳል ብዬ አላስብም። ከዛ ያነሰ ነው ብዬ አላስብም። ግን እንደ taboo ስለሚሆን ስለማውራት ልክ ለምሳሌ የሴቶች ጥቃት ወይም ደግሞ የወንዶች ጥቃት ለምሳሌ አሁን ለምሳሌ በጦርነት ቦታ ላይ ሴቶች አይደለም የሚጠቃው አይደል? ስለ ወንድ ጥቃት ግን ማንም አያነሳም። ለምን? መጠቃት የለበትም አይደል? ወይም ደግሞ ከተጠቃ ደግሞ በቃ dysfunctional ሆነ ተብሎ ስለሚታሰብ ማለት ነው። እና ያለ የወንድ ላይ ያለ ጫና ቀላል ነገር አይደለም። ለምን እውቅና እንኳን አይሰጥም። ወንድ ተደፍሯል የሚለው ነገር እውቅና እንኳን አይሰጥም። ስለዚህ ሕክምና ለማግኘት ከዛ ወጥቶ ለማንሰራራት አይቻልም። ስለዚህ ራሳቸውን ለማጥፋት ያላቸው እድል ከፍተኛ ይሆናል ማለት ነው እና ወንድ ላይ ያለው ጫና ከፍተኛ ነው ብዬ አምናለሁ።
ለምን?
ጫናው ከፍተኛ የሚያደርገው አንደኛ የማህበረሰባችን ወንድነት ብሎ ለሚያስቀምጠው ነገር ለዛ ያለው ትክክል ነው ብዬ አላስብም። አንዳንዱን በተለይ ማለት ነው ወንድ ሲባል አንዳንድ ጊዜ super human የሆነ ነገር አይነት ነው ማለት ችግር ለምሳሌ ወንድ አይጠቃም፣ ይጠቃል። ያንን ግን መቀበል አንችልም። ስለዚህ የማህበረሰቡ ችግር ነው ይሄ patriarchal የሆነው system ኣችን ወንድን አንድ ቦታ ያስቀምጠውና ከዛ በኋላ ከዛ ከተቀመጠበት ቦታ ላይ ልክ ምንም መነቃነቅ እንደማይችል ተደርጎ ይታሰባል። አሁን እሱ ትክክል ነው ብዬ አላስብም።
ማለት ከህፃንነት ጀምሮ ማንሳት ይቻላል። አንድ ህፃን ልጅ ትምህርት ቤት ውስጥ ተደብድቦ ቢመጣ ለምን ተመታ ነው የሚባለው በአብዛኛው ቦታ ላይ፣ ወይም አታልቅስ ምናምን ነው የሚባለው። ያንን scenario understand ወይም bully ተደርጎ የሚመጣ ህፃን ልጅ በትክክል reflect የሚያደርግበት መንገድ የለም ወንድ እስከሆነ ድረስ በአብዛኛው። ይህንን address ማድረግ ያስፈልጋለን ብዬ አስባለሁ። ግን እሱን address ለማድረግ ደግሞ understand ማድረግ የሚጠይቃል። ይሄን impact ምን አይነት ተጽዕኖ ነው እየፈጠረ ያለው? ምንድን ነው at the end of the day የመጨረሻው ሰዓት ላይ ምንድን ነው የዚህ ልጅ በምን አይነት direction ውስጥ ነው የሚቀጥለው? ምክንያቱም ገና በልጅነቱ ዝምታን እያስተማርነው ነው። ከዛስ በኋላ እንዴት ነው ይሄ ልጅ ወደ ትክክለኛ መስመር መግባት የሚችለው?
አንዳንድ ችግር በግለሰብ ደረጃ ነው address ማድረግ ያለብን አይደለ? አንዳንድ ችግር ደግሞ በማህበረሰብ ደረጃ ነው።
በተለይ የስርዓተ ጾታ መዛባትን፣ የ power መዛባትን፣ እንደገናም ደግሞ ማህበረሰቡ ለወንድ ልጅ የሰጠው ገና ከልጅነቱ ጀምሮ ስሜቱን በትክክል መኖር እንደማይችል፣ ስሜት እንዳለ ካለውም ወንድ ምንድን መሆን ያለበት? ኃይለኛና ጉልበተኛ ነው መሆን ያለበት፣ ወይም anger የሚለው ስሜት ብቻ ነው የሚፈቀድለት እንጂ ፍርሃት አይፈቀድም፣ ሀዘን አይፈቀድም ለምሳሌ። ስለዚህ ብዙ ጊዜ suppressed ሆኖ ነው የሚያድጉት እና ወይም ደግሞ ለጉልበተኛነት የተጋለጡ ናቸው ወይም ደግሞ ለ depression የተጋለጡ ናቸው። ያንን መሆን ባልቻሉ ቁጥር ደግሞ፣ ያንን macho የሆነውን ነገር መሆን ባልቻሉበት ቁጥር ደግሞ ልክ ያነሱ እንዳነሱ ሆኖ እንዲሰማቸው ሆኖ ያድጋል። ስለዚህ በአጠቃላይ በህብረተሰቡ ደረጃ ላይ sensitization መሰራት አለበት፣ በትክክል መሰራት አለበት። ወንድነት ምንድን ነው? ትክክለኛ ወንድነት ምንድን ነው? አባትነት ምንድን ነው? ወንድምነት ምንድን ነው? ያንን role የሰጠውን ለልጅም ወንድ ልጅ ማለት ምንድን ነው የሚለው role የተሰጠው ማህበረሰቡ የከፋፈለውን role ትክክለኛ ከሰው ውጭ ማድረግ አስፈላጊ ነው ብዬ አላስብም። ከስሜት ውጭ ማድረግ አስፈላጊ ነው ብዬ አላስብም። ምክንያቱም ያ ነው አድጎ እንግዲህ የተዛባ ነገሮችን ሁሉ የሚያመጣው። እና በተለይ ወንዶች ትክክለኛ የሆነ የ depressed ሲሆኑ አይመጡም። ለምንድን ነው የማይመጡት? ምክንያቱም እኔ ወንድ ነኝ፣ ይሄን ማሸነፍ አለብኝ፣ ይሄንን ምንድን ነው ይሄን ችግር እንደ ሴት ስሜታዊ ሆኜ እዛ ጋር ላለቅስ ነው ወይስ ምንድን አይነት ነገር ነው ያለው። ስለዚህ እንደሱ ከሚያደርግ መሞት ይቀለዋል ማለት ነው። እና ለ suicide የሚቀረብ የሚያደርጋቸው አንዳንድ suicide ኡ necessarily ህይወት ብቻ አይደለም፣ marriage ኣቸውም suicide እንዲፈጽምበት ይሆናል ማለት ነው። ግንኙነታቸውም ከልጆቻቸውም ጋር እንደዛው። ስለዚህ በአጠቃላይ የወንዶች የተወሰነ የንዴት ስሜት፣ የቁጣ ስሜት ብቻ ነው የሚፈቀድላቸው፣ ሌላ ነገር አይፈቀድም። ከኃይለኝነት ጋር የተያያዘው energy ያቸው ብቻ የሚፈቀደው ማለት ነው። እና ግን በቃ ሰው ማለት ግን እሱ ብቻ አይደለም እና ሌሎችንም ስሜቶች ሁሉ የሚያስተናግድ መሆን አለበት የሚለው ያ አስፈላጊ የሆነ ማህበረሰባችን መረዳት ያለበት ነገር ነው ብዬ አምናለሁ።
So በአብዛኛው ወንድ ልጅ reflect የሚያደርገው emotion እንዳልሽው ንዴትን ነው። ስለዚህ ከፋውም ይቆጣል፣ ተናደደም ይቆጣል፣ ወይም ሌላ ስሜት ውስጥም ሆነ ይቆጣል። በአብዛኛው የሚያሳያቸው reflection ኖች
አዘነም ይቆጣል፣ ፈራም ይቆጣል።
መቆጣት ነው ትክክለኛው ስሜት እሱ፣ ወይም ይሄን መቆጣት ነው ትክክለኛው ስሜት። በሁሉም መልኩ ሊነሳ የሚችለው የሆነ ነገር ተሰማው ይቆጣል። በጣም common የሆነ trend ነው። እኔም ራሴም ራሴ ላይ ያየሁት character ስለሆነ ትክክለኛ ወንድነት ምንድን ነው? ወይም true masculinity የምንለው ወይም ትክክለኛ ወንድ ምንድን ነው?
እሱ አብረን ነው መቼም define ማድረግ አለብን ብዬ የማስበው። አንድ ሰው ራሱን ሆኖ መኖር እንዲችል እና እንግዲህ በተለይ ደግሞ ማህበረሰቡ define ያደረገው ማንነት ብለን role assign በሚደረግበት ጊዜ ወንድ ተብሎ የሚታሰበው ልጅም ቢሆን ማህበራዊ ኃላፊነትን መወጣት እንዳለ ሆኖ ነገር ግን ወንድ ስለሆነ ብቻ ማዘን የለበትም። ወንድ ስለሆነ ብቻ ይሄ power hierarchy ውን ላይ ሰጥቶ ሁሉ ነገር እሱ እንዲሆንና እንዲወስን እንዲያደርግ ማድረግ ላይ የተያያዘ masculinity እና በጉልበተኝነት ብቻ እንዲታመን፣ ጦረኝነት ብቻ ላይ እንዲንጠለጠል የሚያደርግ masculinity ትክክል ነው ብዬ አላስብም። ስለዚህ ስብዕናን ያገናዘበ ነው። አንድ ሰው ወንድነት ብለን የምንለው masculinity ው ሰው ነው። ወንድም ያዝናል፣ ወንድም ይፈራል፣ ወንድም ችግር ሊደርስበት ይችላል። ስለዚህ ሁል ጊዜ ሁሉ ነገር ተወጥቶ ወንድ ስለሆነ ብቻ ያንን expect ማድረግ ትክክል ነው ብዬ አላስብም። ስለዚህ ያንን masculinity ብለን redefine ማድረግ ይኖርብናል። ምን ማለት ነው ወንድነት ብለን የምንለው ነገር? ማለት ኃላፊነት መወጣት፣ ስሜትን መሆን፣ ነገር ግን ስሜትን መሆን ማለት ደግሞ ጉልበተኛ መሆን ማለትም አይደለም። አንድ ነገር በጉልበተኝነት ማመንም አይደለም፣ ጦረኛ መሆንም ማለትም አይደለም። ስለዚህ ያንን ነገር ችግርን መፍታት ብቃት ጋር በማያያዝ፣ ስሜትን በመግለጽ ጋር በማያያዝ፣ ማህበራዊ ግንኙነቶችን በማሳለጥ ጋር በማያያዝ ራሱን ሆኖ መኖር እንዲችል መርዳት ግን ነው እንጂ ሲታመም አንተ ወንድ ነህ፣ ሲጎዳ እንዴት ታለቅሳለህ ብለን ያ ባደገ መልኩ ደግሞ በትዳር ውስጥ ስልጣን በሚያዝበት ጊዜ የሚገልጥባቸው መንገዶች ይሆናሉ። እንግዲህ በልጅነት የከለከልናቸው ነገሮች ደግሞ ከ power ጋር በተያያዘ ባደግንበት ጊዜ ደግሞ የሚገለጥባቸው ነገሮች አሉ። ስለዚህ ትክክለኛውን ወንድነት ብለን የምንለው ይሄ ግን at least ያልሆነውን እናውቃለን። ትክክለኛ ያልሆነውን ነገር እናውቃለን። ትክክለኛው ደግሞ ማንም ሰው ሊሆን የሚገባው አይነት ሰው ሀሳቡን፣ ስሜቱን፣ ፍላጎቱን ከዛ ደግሞ በትክክለኛ መንገድ ማስፈጸም መቻል፣ ያንን ሆኖ እንዲሆን መፍቀድ ማለት ነው ብዬ ነው የማስበው።
ከኢኮኖሚ ጋር ይገናኛል ወይም የገቢ ወይም ያለው የብር መጠን ወንድነቱን define የሚያደርግበት ሁኔታ አለ ወይም በአጠቃላይ እሺ እንውሰደው ከአእምሮ ጤና ጋር ኢኮኖሚም ያለውን እና ወንድነቱንስ define የሚያደርገው በብር መሆን አለበት?
አዎ፣ አንደኛው የተዛባ የወንድ definition ይሄ ነው። አንድ ሰው ወንድነቱን የሚገልጽበት መንገድ የብር ብዛት መሆን አለበት ብዬ አላምንም። ምክንያቱም መገልገያ ነው ብር አይደለም እንዴ? መገልገያ ነው። ያንን የማምጣት፣ ያንን ስብዕናን ለማገዝ፣ ቤተሰብን ለማገዝ፣ ራስን ለማገዝ፣ የተሻለ ነገር ለመድረስ የምናደርግበት ጥረት ነው እንጂ define የሚያደርገው ነገር ግን አይደለም። ወንድ ግን በዛ ነገር defined መሆን አለበት ብዬ አላምንም። ከዛ በላይ ነው ወንድ ማለት ብዬ የማስበው። እና አንድ ሰው የተፈጠረለትን ዓላማ ለመኖር የሚረዳው ነገር ገንዘብ ሊሆን ይችላል። አዎ ይችላል። መማር ሊሆን ይችላል። አዎ ሊሆን ይችላል። እውቀትም ገንዘብም እነዚህ ሁሉ resource ኦች ናቸው። Resource ኦቻችን በትክክል መጠቀም ነው እንጂ አንድን ሰው define ለማድረግ ብዛቱና ማነሱ ወይም ደግሞ ይሄ በዚህ አይነት መልክ አንድን ሰው define ማድረግ ማሳነስ ነው ብዬ ነው የማስበው።
ከእምነት ጋር አያይዘን ብናወራው በእምነትም ረገድ ብናየው ወንድ ልጅ provider ነው ተብሎ ነው የሚታየው። ከእሱ ጋር አይቃረንም?
ከእምነት ጋር ብናያይዘው፣ even ከማህበረሰብ ጋር እሳቤ ጋር ብናያይዘው ወንድን ሁል ጊዜ እንደ አቅርቦት፣ እንደ vending machine አድርገን ማሰብ አለብን ብዬ አላስብም። ወንድ ልጅ ለቤተሰቡ የሚያግዝ፣ የሚረዳ፣ ነገር ግን እንግዲህ ይሄ የጋርዮሽ ዘመን ላይ አይደለንም ያለ ነው አይደል? የጋርዮሽ ዘመን አድኖ አምጥቶ ሁሉ ነገር የሚያደርግበት እና እሷ የተሰጣትን እንስሳት አብስላ የምታቀርብበት ዘመን ላይ አይደለንም ያለ ነው። አሁን ያለንበት ዘመን ሁለቱም የሚሰሩበት፣ ወንድም ሴትም ብቃታቸውን talent ኣቸውን የሚያወጡበት እና ያ ዘመን ላይ ነን እና አብዛኛው ከመከፋፈል፣ ከመረዳዳት፣ ከመተጋገዝ ጋር የተያያዘ መሆን አለበት። ስለዚህ ወንድነት የሚገለጸው share በማድረግ፣ አንደኛው የወንድ መገለጫ መካፈል፣ ከመካፈል ጋር ስልጣንንም እውቀትንም ገንዘብንም ከዛ ጋር ምናልባት ጥሩ መገለጫ መንገድ ሊሆናል ብዬ የማስበው እሱ ነው እንጂ ከአንዱ የበላይና አንዱ የበታች አድርጎ ከማሰብ ጋር አሁን ለምሳሌ ወንድ ባይገለጽ ብዬ ብገልጽ ይሄኛው ነው። እና provide ማድረግ መልካም ነገር ነው። ነገር ግን እሱ ብቻ ነው ማለት ግን ትክክል ነው ብዬ አላስብም። ህይወት እሱን አይደለም demand እያደረገ ያለው፣ ህይወት ከዛ በላይ ስለሆነ፣ ስለዚህ እሷም ከሰራች እሱም ከሰራ መተጋገዝ ነገር ጋር አብሮ ልጅም ድሮ ሴት ብቻ ብታሳድግ ከሆነ መተጋገዝ ጋር ማምጣት ይኖርብናል። ገንዘብ ማምጣትም እንደዛ፣ የቤት ስራዎችንም እንደዛ፣ ወይም ደግሞ በሚችሉት ነገር መተጋገዝ፣ አንደኛው የሚችለው የቤት ነገር ላይ ከሆነ ሌላው ደግሞ ይሄ ከሆነ እንጂ ያንን role እንደገና redefine ማድረግ በእያንዳንዱ ቤት በእያንዳንዱ ይጠይቃል። በአጠቃላይ አድርጎ ከመፈረጅ ይልቅ።
ሃይማኖትና መንፈሳዊነት ወይም አሁን ላይ በተለያየ መንገድ ሊገለጽ ይችላል። አንዳንዴ ራሱን የሚያውቅ ሰው አለ፣ በተለያየ መልኩ ራሱን የሚያውቅ እምነታዊም ሳይሆን ግን ከአእምሮ ጤና ጋር እንዴት ይገናኛል? ምክንያቱም ብዙ ቦታ ላይ ሰምቻለሁ፣ በእምነታቸው ጠንካራ የሆኑ ሰዎች የአእምሮ ጤናቸውም የዛን ያክል ጠንካራ ነው።
ይያያዛል ማለት እንግዲህ መንፈሳዊነትና ሃይማኖታዊነት በጣም የተለያዩ ነገሮች ናቸው። ማለት መንፈሳዊነት ብለን የምንለው ሰፋ ያለ እሳቤ ሲሆን ሃይማኖታዊነት ብለን የምንለው ግን ከስርዓቶች ጋር በተያያዘ፣ ስርዓቶችን ከመፈጸም ጋር በተያያዘ መልክ ነው። ወደ ሀገራችን ብናመጣው በተለይ አንድ ጊዜ አንድ ጽሁፍ ጽፌ ነበር፣ ምንድነው ብሎግ ጽፌ ነበር እና spiritually stunted religiosity ብዬ የጻፍኩት እና የእኛ ሃይማኖታዊነት መንፈሳዊነትን የመንፈሳዊ ጠኔ ያለው ነው ብዬ ነው የጻፍኩት። ለምን ምክንያቱም የኛ ሃይማኖታዊነት አሁንም ጥላቻ ውስጥ ያለን ከሆነን፣ አሁንም የኛ ሃይማኖተኝነት እንድንተሳሰብ ካልረዳን፣ የኛ ሃይማኖተኝነት ስራችን በትክክል እንድንሰራና እንድንተሳሰብ እንድንተጋገዝ ካልረዳን፣ እንድንጠፋፋ የሚያደርግ ከሆነ የእውነተኛ መንፈሳዊነት ከአምላክ ጋር ያለው connection የጠፋበት አድርጌ ነው ወይም ደግሞ ጠኔ የያዘው አድርጌ እንዳስብ አድርጎኛል። መንፈሳዊ የሆኑ ሰዎች ከአእምሮ ጤና ጋር ባለው ሁኔታ ላይ የተሻለ ጤናማ ናቸው። አዎ፣ ጥናቶች የሚያሳዩን እሱን ነው። እንደውም ብዙ ጊዜ እንግዲህ ሳይንስና እምነት የተለያዩ በመጡበት ጊዜ ሳይንስ በሳይንሳዊ መንገድ ነው ችግሮች መፍታት ያለብን የሚለው ነገር እያየለ በመጣ ጊዜ የእምነት የሚባለውን ነገር በአጠቃላይ እየደበሰሰ መምጣት ነበረ የተያዘው የነበረው። በኋላ ግን አሁን ወደ አሁን ያለው century ላይ ግን እንደሱ አይደለም። መንፈሳዊነት ለአእምሮ ጤና፣ መንፈሳዊነት ለአካላዊ ጤና፣ መንፈሳዊነት ለመረጋጋትና stable የሆነ life ለመምራት ያለው አስተዋጽኦ፣ ደስተኛ ሆኖ ለመምራት ያለው አስተዋጽኦ ከፍተኛ መሆኑ እየታወቀ ሲመጣ spirituality part of የሰው ህልውና ውስጥ የሚገባ ነገር እየተደረገ ነው። ስለዚህ አሁን አንተ ካነሳኸው ጋር ከአእምሮ ጤና ጋር ስናያይዘው መንፈሳዊ ህይወታቸው stable የሆነና ከአምላክ ጋር ጥሩ ግንኙነት ያላቸው ሰዎች ለአእምሮ ጤነኝነትም more የነሱ ሁለንተናዊ ጤንነት more የተጠበቀ ነው ከሌላው ይልቅ የሚለው ነገር አለ። ያ ማለት መንፈሳዊ ሰዎች የአእምሮ በሽታ አይኖራቸው ማለት አይደለም፣ ወይም ሁል ቀን ደስተኞች ናቸው ማለትም አይደለም። ስለዚህ አንዳንድ ጊዜ የአእምሮ ህመም ከተለያዩ ነገሮች የሚመጣ ስለሆነ መንፈሳዊ ስለሆነ ብቻ የምናሸንፈው ነገር ደግሞ አይደለም። ስለዚህ ሕክምና በሚያስፈልግበት ጊዜ ሕክምና ማድረግ አስፈላጊ ነው።
Meditation ከዚህ ጋር ይገናኛል?
Meditation አንደኛው የ spirituality discipline ነው። ዲስፕሊን ነው ማለት ራሳችንን አእምሯችንን silence አድርገን ዝም ጸጥ እንዲል ለማድረግ የምናደርገው፣ ይሄ ብዙ አእምሯችን ውስጥ ብዙ ሀሳቦች ይመጣሉ አይደለ? እነዛን ሀሳቦች አሁን የነሱ ጊዜ አይደለም። በቃ ጸጥ ብለን አእምሯችንን silence አድርገን በቃ ትኩረታችን በትንፋሻችን ላይ፣ ትኩረታችን በዛው ባለንበት moment ላይ ብቻ የማድረግ ዲስፕሊን ነው። እንግዲህ ከእምነት ጋር ሲያያዝ ሌላ ዲስፕሊን ሊሆን ይችላል። ለምሳሌ የክርስትና ህይወት ላይ የእግዚአብሔር ቃል ላይ meditate ከማድረግ ጋር፣ meditation ኑን ቃሉ ላይ meditate ከማድረግ ጋር፣ ጸሎት ከሆነ ደግሞ ከጸሎት ግንኙነት ጋር meditate ማድረግ እዛ ላይ ሊሆን ይችላል። ግን እንደ spirituality definition ኣችን ቢለያይም ነገር ግን meditation አንደኛው ጥሩ የዲስፕሊን ነው ማይንድን ለማረጋጋት።
የተለያዩ ሰዎች ይኖራሉ። ለምሳሌ atheist የሚሆኑ ሰዎች አሉ በእምነት ጉዟቸው ውስጥ መሀል ላይ የተለያዩ ሴጣናዊ ነገሮችን የሚያመልኩ ሰዎች አሉ። እነዚህ ሰዎች ይበልጥ ተጋላጭ ናቸው ወይም ለመንፈሳዊ መረበሽ ወይም ለአእምሮ ጤና ችግሮች ተጋላጭ ናቸው ተብሎ ይታሰባል?
አዎ፣ ለምሳሌ cult ኦች ብትወስድ ብዙ cult ኦች ወደ mass murder ውስጥ ነው የገቡት አይደለ? ብዙ cult ኦች አንድ የተሳሳተ እምነት ይይዙና ይሄ ነው ትክክለኛው ብለው ሰዎችን ሁሉ በዛ እምነት ውስጥ ያስገቡና ከዛ ብዙዎችን ለሞት ይዳርጋሉ፣ ብዙዎችን ራሳቸውን ለማጥፋት ይዳርጋሉ። ስለዚህ የምናምነው ነገር ትክክለኛ ነገር መሆን አለበት። አዎ፣ ዝም ብለን የሌለ ነገር ማመን ራሱ የአእምሮ በሽታ ሊሆን፣ illusions ሊሆን ስለሚችል፣ hallucination ሊሆን ስለሚችል እሱ ጥንቃቄ ይፈልጋል እና እምነት ነው ተብሎ ዝም ብለን የማይሆን ነገር ማመን ማለት ደግሞ አይደለም። ስለዚህ ትክክለኛ ነገር ለመንፈሳዊነት ብለን ስንል ማንኛውም መንፈስ ለማለት ፈልጌ አይደለም።
ወደ ማገባደዱ እየደረስን ነው። ግን አንድ critical የሆነ ጥያቄ መጠየቅ እፈልጋለሁ። ትክክለኛው ሰዓት መች ነው? አንድ ሰው የአእምሮ ጤናው እየታወከ ከመሰለው የሕክምና አገልግሎት ለማግኘት ወይም ወደ ሕክምና ቦታ መሄድ አለብኝ ብሎ ለማሰብ ሊያሳየው የሚችለው sign ካለ ወይም ትክክለኛው ተብሎ የሚታሰብ ሰዓት ካለ ትክክለኛው ሰዓት ምንድን ነው? በዛ ሰዓት መደረግ ያለባቸው precaution የምንላቸው ወይም ቅድመ ማድረግ ያለባቸው ነገሮች ካሉ እነሱ ምንድን ናቸው?
ትክክለኛው ሰዓት ይሄንን የተረዱበት ሰዓት፣ ተረብሻለሁ የሚለውን የተረዱበት ሰዓት ያ ነው ትክክለኛው ሰዓት። ከዛ ትክክለኛው እንግዲህ ያኔ ነው ፈቃደኛ የሚሆኑት ለማለት ፈልጌ ነው እንጂ አዎ፣ ወይም ሰዎች ሲነግሩን አንዳንድ ጊዜ የአእምሮ ህመም እኛ ራሳችን ላናስተውለው እንችላለን።
Accept የማያደርግ ሰውም አለ።
የሚያዩን ሰዎች ግን የባህሪ ለውጥ ሲኖረን፣ የአካሄድ ለውጥ ሲኖረን፣ የግንኙነት ለውጥ ሲኖረን እና ያ ደግሞ እነሱን ሲረብሽ እኛም ስንረበሽ ሲያዩ ሲነግሩን ያን ጊዜ መደረግ ይኖርበታል። ብዙ ጊዜ ግን መከላከል ላይ ነው መስራት ያለብን። ወደዛ ደረጃ መድረስ የለብንም። Balance ኣችንን እስክናጣ እና እዛ ደረጃ መድረስ የለብንም ብዬ ነው የማስበው። Unfortunately ማንም ሰው እሺ አይልም። ምን ሆኛለሁ፣ አብጃለሁ ወይ ይላሉ። No፣ የማበድ ጉዳይ አይደለም። አንዳንድ ጊዜ የራሳችንን አቅል ስንስተው ሰዎች ሲነግሩን መስማት ጥሩ ነገር ነው። ወይም እኛ ያንን ነገር ስናስተውለው የሌላ እገዛ መጠየቅ ትልቅነት ነው እና መቼ ነው right time ብለን የምንለው ነገር እኛ በተረዳነው ጊዜ ሊሆን ይችላል። እኛ ካልተረዳነው ደግሞ ሰዎች በነገሩን ጊዜ ያንን እርምጃ መውሰድ አስፈላጊ ነው። ከዛ በፊት ግን መከላከሉ ላይ መስራት እና balanced የሆነ ህይወት መምራት አስፈላጊ ነው ብዬ አምናለሁ።
በመጨረሻ በአብዛኛው ጥያቄዎች ስንጠይቅ ወይም interview ዎቻችንን በምንዘጋበት ጊዜ interview ያደረግናቸውን ሰዎች ሁለት መጽሐፍ recommend እንዲያደርጉ እንጠይቃለን። ስለዚህ ከነዚህ topic ኦች ጋር ሊገናኝ የሚችል እና ወጣቱንም ማህበረሰቡንም ሊጠቅም የሚችል መጽሐፎች suggest የምታደርጊው ካለ፣ መጽሐፍም ሊሆን ይችላል፣ ፊልምም ሊሆን ይችላል።
ዓላማ መር Life የሚል በአማርኛ የተተረጎመ መጽሐፍ አለ። ነገር ግን በእንግሊዝኛው Purpose Driven Life ሪክ ዋረን የጻፈው መጽሐፍ በጣም እወደዋለሁ። በብዙ ቋንቋዎች ተተርጉሟል። ለምን ሰዎችን ሊያበረታታና ሊያነሳሳ የሚያስፈልገው በትክክል ለመኖር የሚረዳን ነገር ዓላማ ነው እና የተፈጠርንበትን ዓላማ ለይተን ማወቅ ነው የሚለው ነገር ስለሆነ ያንን ለይተን ለማወቅ ምን ያስፈልገናል የሚለውን የሚገልጽልን መጽሐፍ ስለሆነ ይህን መጽሐፍ በጣም recommend አድርገዋለሁ። በሁለተኛ ደረጃ recommend የማደርገው biography ዎችን ነው። የሰዎችን biography ማንበብ ማለት ብዙ ጊዜ ህይወት ይሄን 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 አድርጌ እዚህ ጋር ደረስኩኝ የሚለው መሀል ላይ ምንም ያለ ነገር አይመስለንም። Biography ዎችን ስናነብ ግን ሰዎች የሚያልፉበትን ውጣ ውረዶች፣ የሚያልፉበትን የደስታና የሀዘን፣ የመታመምና የደስታ ወይም የስኬት፣ ያን ሁሉ ህይወትን የሚያሳየን ነገር ስለሆነ የተለያዩ biography ዎችን ማንበብ ለህይወት ያለንን expectation ብለን የምንለው በቃ ከህይወት የምንጠብቀው ነገር እንዴት በቀላሉ እንደማይመጣ የራሳችን ጥረት እንደሚያስፈልገው፣ ከዛም ደግሞ በተለይ አሁን ዛሬ ስለ አእምሮ ሕክምና፣ ስለ አእምሮ ጤናና እንደገና ስለ entrepreneurs ብዙ አውርተናል አይደለ? Entrepreneurs ምን expect ማድረግ አለባቸው የሚለውን ራሱ ብዙ ከዛ መማር እንችላለን። እና የተለያዩ biography አሁን ለምሳሌ እኔ የኔልሰን ማንዴላ biography አንብቤ አውቃለሁ።
ተለይቶ ይወጣልሽ አንድ የምትጠቅሺው ካለን እሱ የኔልሰን ማንዴላ biography ነው የሚሆነው።
የኔልሰን ማንዴላ biography አሁን ለምሳሌ leadership ን paper ስጽፍ እና ሳነብ የተጠቀምኩት ለምሳሌ የኔልሰን ማንዴላ biography ነው። ስለዚህ ለምሳሌ የስቲቭ ጆብስ biography ቢያነቡ ለምሳሌ entrepreneurs እንደዚሁ በቀላሉ የሚመጣ ነገር እንደሌለ እናያለን። ስለዚህ በአጠቃላይ ከወጣቶች ከራሳቸው ህይወት ጋር አብሮ ሊመሳሰል የሚችል የሌሎችን ሰዎች biography ሊሆን ይችላል ማንበብ ቢችሉ ጥሩ ነው። ህይወትን ያሳያል ብዬ አስባለሁ። ህይወትን ያንጸባርቃል ብዬ አስባለሁ።
የመጨረሻ ማስተላለፍ የምትፈልጊውን መልእክት እድሉን ከመስጠቴ በፊት ምናልባት እስካሁን ያወራናቸውን ነገሮች ጠቅለል ለማድረግ ያክል የተለያዩ አይነት የአእምሮ ችግሮች ሊኖሩ ይችላሉ። እንደ depression፣ addiction፣ trauma ማንሳት እንችላለን። እነዚህን ነገሮች ስናነሳ በተለያዩ መልኩ ሊከሰቱ ይችላሉ። ግን አወሳሰዳችን እና ማህበረሰቡም እንደ ማህበረሰብ እንዴት ተረዳው፣ ይህንን ነገር ምን አመጣው የሚለው ነገር factor እንደሚያደርጉ፣ burnout የምንለው ወይም በስራ ላይ በቢዝነስ ላይ ያሉ ሰዎች ወይም entrepreneurship ላይ ያሉ ሰዎች burnout የሚያደርጉት ወይም የአእምሮ መዛል በአማርኛ የምንለው እንደተማርኩት በአብዛኛው የሚመጣው ረጅም ሰዓት በመስራት እና ለራሳችን በቂ ረፍት ባለመስጠት እንደሆነ እና እነዚህን ነገሮች የራሳቸው limit እንዳላቸው ወይም right amount የሚባል level of burnout እንዳለ፣ right amount of depression እንዳለ፣ addiction የለውም ይቅርታ ጋር፣ right amount of depression እንዳለ፣ right amount of ሁሉም አይነት ችግሮች እንዳሉን ያነሳ ነው። ግን እነዚህን ነገሮች understand ማድረግ ያልቻሉ እና በዚህ በተለያየ አይነት የአእምሮ ችግሮች ውስጥ ወይም depressed ሆነው normal ም ሆነው day-to-day activity ያቸውን እየሰሩ depressed ሆነው day-to-day activity ያቸውን እየሰሩ depressed ሆነው ያሉ ሰዎች አሉ። መጨረሻ የምታስተላልፊው መልእክት ላይ እነሱን የሚያካትተ ሀሳብ ብትሰጪልኝ ደስ ይለኛል።
እንግዲህ የአእምሮ ጤና በተለይ ደግሞ ከወንዶች ጋር፣ ከ entrepreneurs ጋር እያያዝን ብዙ ተነጋገርን። የአእምሮ ጤና ውስጥ አንድ ሰው ብቻ አይደለም ያለው። የአንድ ሰው ህይወት ውስጥ ቤተሰብ አለ፣ ማህበረሰብ አለ፣ አገር አለ። ስለዚህ ሁላችንም የራሳችን ሚና መወጣት አለብን ብዬ አስባለሁ። ግለሰብ የራስን ህይወት በዓላማ መምራት፣ የራስን ህይወት እንደገና ትርጉም ያለው ህይወት ለመኖር ብዙ ውጣ ውረዶች ሊኖሩ ይችላሉ። ነገር ግን በቃ ያንን ጠብቀን መኖር እና ያንን ተጋፍጦ መሄድ አስፈላጊ ነው። ተስፋ አለመቁረጥ ደግሞ ትልቅ ነገር ነው። ምክንያቱም የምንጠብቀው ነገር እያስተካከልን መሄድ የግለሰቡ ኃላፊነት ሊሆን ይችላል። የቤተሰብ እና የማህበረሰብ ኃላፊነት ደግሞ በተለይ ወንዶች ላይ አንስተናል እና ያለው ከፍተኛ ጫና ማህበረሰቡ የሚያቀፍ፣ ማህበረሰቡ understand የሚያደርግ በሆነ ቁጥር ያንን ጫና እየቀነስን እንመጣለን እና አላስፈላጊ የሆነ ጫና የምንቀንሰው እኛ ያለን የምንጠብቀውን ነገር መቀነስ ስንችል እና እንዳውም ሰዎች፣ ወጣቶች በተለይ እነዚህ ስራ የላቸውም፣ እነዚህ እንደዚህ ናቸው፣ እንደዚህ ከምንደፈድፍባቸው ሁኔታዎችን ecosystem ኡን ብናስተካክል እና ያንን መድረስ የሚፈልጉበት ቦታ እንዲደርሱ የምናደርግ ከሆነ ጤናማ ህብረተሰብ መፍጠር እንችላለን፣ እንደ ሀገርም ማለት ነው። የስራ አጥነት ችግር ከሆነ፣ የአእምሮ ጤና እክል ችግር ከሆነ ይሄንን የምንቀርፍበት እንደ ሀገርም ማሰብ አለብን ማለት ነው። ስለዚህ የምናስበው ደግሞ በትክክለኛ በጀትን invest ማድረግ ሊሆን ይችላል። ትክክለኛ ትምህርቶችን ማስተማር ሊሆን ይችላል። ከዛም ደግሞ ያንን environment መፍጠር ማመቻቸት ሊሆን ይችላል እና ወጣቶች የበለጠ ጤናማ ሆኖ እየሰሩ የሚቀጥሉበትን ሁኔታ ማመቻቸት ሊሆን ይችላል እና እንግዲህ እንደ ግለሰብም፣ እንደ ቤተሰብም፣ እንደ ማህበረሰብም፣ እንደ ሀገርም ሁሉም ኃላፊነቱን መወጣት ይኖርበታል ብዬ አምናለሁ።
ዶክተር ሰብለ፣ ጥሪያችንን አክብረሽ በዚህ በአጭር ጊዜ ውስጥ ለ interview ፈቃደኛ ሆነሽ ከኛ ጋር ይህን ቆይታ ስላደረግሽ በጣም እናመሰግናለን። በድጋሚ እንደምንገናኝ ተስፋ አደርጋለሁ።
እኔም አመሰግናለሁ።